ይስጥልን ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጀምሯል። የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ፕሮግራማችን ነው። ዛሬም እንደወትሮው ነጻነት ላቀውና ቤንያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነፂ፣ እንዴት አለ?
እንዴት ነህ? ሁሉ መልካም። እንኳን አብሮ አደረሰን። ለካ
ያ እንግዲህ በርካታ ጉዳዮችን በአመቱ ስንዳስስ ሰንብተናል፣ ከርመናል። በተለይም በመካከለኛው ምስራቅ ላይ ያሉ ጉዳዮችን በስፋት ስንመለከት ነበረ። ጉዳዩ ከቀይ ባህር አንጻር ስለሚቃኝና ከኛም ጋር ያለው በአንድም በሌላ መንገድ proximity ውን ስንመለከተው ከዛ አንጻር በርካታ ጉዳዮችን መካከለኛው ምስራቅ ላይ ትኩረት አድርገን የዓለም አቀፉን የፖለቲካ ስርዓት ምን ሊመስል ይችላል የሚለውንም በስፋት ስንዳስስ ነበር የከረምነው 2016 ላይ። ያው እንግዲህ ሊገባደድ ጥቂት ቀናት አይደል የቀሩት?
ጳጉሜ ውስጥ ነን ያለነው።
ያ፣ ከዛ አንጻር ስለዚህ በእርግጥ ዛሬ ዋና ሀሳባችን የሚሆነው ከዚህ ከ debt የዲፕሎማሲ trap በሚባለው ወይንም ደግሞ
ብድር ጫና
ጫናን በተመለከተ ሀያላን ሀገራት ምንድነው የሚያደርጉት የሚለውንና ከሰሞኑ የቻይና አፍሪካ ፎረም ነበረ። ከትብብሩ አንጻር የተለያዩ ጉዳዮችን እናነሳለን። ግን ከዛ በፊት በዚህ ዓመት በርካታ ጉዳዮች ተመልክተናል። ምናልባት መካከለኛው ምስራቅ ላይ ያለው ውጥረት ለዓለማችን ከባድ ጫና የፈጠረ ነበርና እሱ የተወሰነ recall ለማድረግ እንሞክርና ወደ ዋናው ጉዳያችን እንገባለን።
አሪፍ። እኔ በዚህ ዓመት ያው ትልቁ የመካከለኛው ምስራቅ ጉዳይ የነበረው የሐማስ እና የእስራኤል ጉዳይ ነው። ያው October 7 ከዛ መስከረም 26 አይደለ በእኛ almost አመት ሊሆነው ነውና ዋነኛ የዚህ ዓመት የመካከለኛው ምስራቅ ጉዳይ ተብሎ ሊገለጽ የሚችለው የሐማስና የእስራኤል ጦርነት ነው። እሱን ተከትሎ ሌላ በጣም ከመካከለኛው ምስራቅ ጉዳይ ከኢራን ጋር የተገባበት ፍጥጫ፣ ኢራንና አሜሪካ የገቡበት ፍጥጫ ምልህ በታሪካቸው ለመጀመሪያ ጊዜም ሊባል በሚችል መልኩ ነው። በተለይ የ direct ቀጥተኛ የሆነ ሚሳኤልም ሮኬትም ሲተኳኮሱ፣ ከዛ ውጪ የኢራኑ ፕሬዝዳንት ኢብራሂም ሬሲ ህልፈተ ህይወት ራሱ ሌላኛው በጣም የዚህ ዓመት አበይት ጉዳይ የነበረ ነው። በነገር ላይ ኢብራሂም ሬሲ ህልፈተ ህይወትን በተመለከተ ፕሬስ ቲቪ ትላንት ወይም ከትላንት ወዲያ እያየሁ ነበርና አንድ ጊዜ የወጣው ዘገባ ምንድነው የሞታቸው ምክንያት ብሎ አስቸጋሪ የአየር ሁኔታ የሚለው ነገር የተረጋገጠ ወይም በምርመራ ተረጋግጦ የኢብራሂም ሬሲ ህልፈተ ህይወት ዋነኛ ምክንያት እንደሆነ ተገልጿልና ጭጋጋማ ደመናማ የአየር ሁኔታ፣ በቃ ጥቅሉ አስቸጋሪ የሆነ የአየር ሁኔታ የሚለው ነጥብ ቀደም ብሎ ማን ገደላቸው፣ እስራኤሎች ገደሏቸው ወይ እንደዚህ አሜሪካዎች አሉበት የሚባል ብዙ እንትኖች አልነበሩ፣ ጭምጭምታዎች አልነበሩ። አሁን የመጨረሻ ሪፖርቱ በፕሬስ ቲቪ ላይ የቀረበው ይሄኛውን ነገር እንደ ምክንያት አድርጎ ያቀርባል። I think በእስራኤልና በሐማስ ጉዳይ ሌላ የነ እንትናም ግድያ፣ የነ መሐመድ ዳይፍ ግድያ፣ የነ እስማኤል ሀኒያ ግድያ፣ የሐማስ መሪዎች ግድያ እነሱም ዋና ዋና ነበሩ። Generally picture ኡን ከተመለከትከው በጣም ከፍተኛ የሆነ ሰብአዊ እልቂት የደረሰበት፣ ከ40 ሺህ በላይ ሰዎች አይደሉ እንግዲህ የተገደሉት በዚህ በአንድ ዓመት ባልሞላው ጦርነት ውስጥ ከ40 ሺህ በላይ ሰዎች ተገድለዋል። ከ80 85 ሺህ በላይ የሚሆኑት ደግሞ ቆስለዋል። 94 ሺህ አይደለ? እንዲያውም imagine ከነዛ ውስጥ ደግሞ ከግማሽ በላይ የሚሆኑት ሴቶችና ህፃናት ናቸው። በዚህ ደረጃ ሰብአዊ ቀውሱ በመካከለኛው ምስራቅ በተለይ በጋዛ ውስጥ ያለው ሰብአዊ ቀውስ እጅግ በጣም አሳዛኝ የሚባል አይነት ሁኔታ ላይ ነው ያለው እና same time እስራኤል ላይ ጫና ለማድረግ የሚደረጉ ዓለም አቀፋዊ ሙከራዎችና ጥረቶችም ምንም ረብ የለሽ እንደሆኑ፣ የሚሳኩ እንዳልሆኑ ያየንበት፣ እስራኤል ማንም ምንም ሊያደርጋት እንደማይችል፣ as long as አሜሪካ ከጎኗ እስካለች ድረስ የትኛውም ሀገር በእስራኤል ላይ ምንም አይነት ጫና መፍጠርንም እንደማይችልና ጦርነቱን ለማስቆምም እንግዲህ ምንም ጉልበት እንደሌለው ዓለም አቀፉ ማህበረሰብ የታዘብንበትና የተመለከትንበት ነው። ይሄኛው ነገር ቅድም ያልከው በተለይ በዓለም አቀፍ የኃይል አሰላለፍ ላይ፣ በዓለም አቀፋዊ ተቋማት ቅርጽ ላይ ጥያቄ እንዲነሳ እያደረገ ቀጥሏል። እመነኝ ወደፊት ደግሞ የዚህን የነ አሜሪካና የነ እስራኤል አሁን ድርጊታቸውን ውጤት ወደፊት ነው የምንመለከተው። ማለት በዚህ ዋጋ ሁሉም የዘራውን ማጨዱ ስለማይቀር ማለት ነው።
ያ ትልቁ ሀሳብ ያነሳው ዓለም በዚህ ዓመት ከተመለከትናቸው ጉዳዮች መካከል ይሄኛው አንተ ጉልበት እስካለ ድረስ ወይንም ደግሞ በሀያላኑ ጎራ ተርታ ውስጥ እስካለ ድረስ ምንም የትኛውም ዓለም አቀፍ ተቋም ምንም አይነት ፍርድ ውሳኔ ቢያሳልፍብህ ምንም ልትሆን የማትችልበትን አጋጣሚ ዓለም proof ያደረገችበት ዓመት ነው። እንዳልከው ግን የዚህ የመካከለኛው ምስራቅ ጉዳይ በጣም በርካታ እንደው even አንድ ቀን እንኳን ተፈጠሩ የሚባሉ ጉዳዮችን መመልከት ብንችል እንኳን ብዙ ነገሮች ከዚህ በፊት ስንሰራው እንደነበረው አይነት ፕሮግራም በርካታ ጉዳዮች የተነሱበት ነው። ግን እንግዲህ ከመስከረም 26 ጀምሮ አሁን ጳጉሜ ውስጥ ነን። ዝም ብለህ ስትመለከተው በዚህ ትልልቅ ተቋማት የዓለማችን ተቋማት ጫና ለመፍጠር ቢሞክሩም እና የዓለም ህዝቡ ያለው ለጦርነት ግንዛቤ ተለውጧል፣ ወይንም ደግሞ ለእስራኤል ያለው አመለካከት ተለውጧል፣ ሐማስም በጣም ተዳክመዋል የሚሉ እንዲህ አይነት ነገሮችን ከመመልከት ባሻገር የዓለም ፖለቲካ አሰላለፍ ላይ ግልጽ ነገር ይዞ የመጣው ከየትኛውም ዓለም ከሩሲያና ዩክሬን ጦርነት በበለጠ ዓለም የተፈተነችበትና የዓለም አቀፉ ስርዓትም ደግሞ ከፖለቲካውም አንጻር ከኢኮኖሚውም አንጻር ስትመለከተው biased እንደሆነ፣ እንደውም አሁን ወደ በኋላ ዋናው እንትናችን ላይ ስንመጣ ከምናነሳቸው ጉዳዮች ጋር በቀጥታ የተገናኘ የዓለምን ድክመት ያየንበት ዓመት ነው። ግን ከዚህ ሁሉ እንግዲህ ካለፈው አመት ትንሽ ቀናት ነው አይደለ እንግዲህ የሚቀሩት ወር ሊሞላው፣ ዝም ብለህ ስትመለከተው ይሄ ጦርነት ከተቀሰቀሰ ማለት ነው ሐማስና እስራኤል ዓለም አንድ ሳምንት ብቻ ነው በሐማስና በእስራኤል መካከል አንድ ሳምንት አይደለ ከህዳር 24 በፈረንጆቹ አቆጣጠር እስከ ህዳር 30 ያለችው አንድ ሳምንት ብቻ ነው ተኩስ አቁም የሚባል ፋታ ያገኘው የአካባቢ በተለይም ጋዛ። ከዛ ውጭ እስራኤል የምትደበድብበት አመት ሆኖ ነው ያለፈው። በርካታ የጦር ጀነራሎች የሞቱበት፣ የእስራኤልና የኢራን ውጥረትን እንኳን ስንመለከት ብዙ ነገሮች ከቁጥጥር ውጭ የሆኑበትን አጋጣሚ መመልከት የቻልንበት አመት ነው። Plus ደግሞ የአሜሪካ ኃይሎች በዚህ በቀይ ባህር አካባቢ security alliance የመፍጠር ነገር እንቅስቃሴዎች ነበሩ። በእርግጥ 10 የሚሆኑ ሀገራት አብሮ ከጥምረቱ ጋር የሰሩበትን አጋጣሚ አለ። እነ ሁቲ ከዚህ በፊት ትንሽ ቀዝቀዝ ያለ የፖለቲካ አካሄድ ነበር የሚባልበትን እሱን ትንሽ በተለየ መልኩ ከፍ ባለ መንገድ የመጡበት አመት ነው። እንግዲህ ችግሩ እስከዚህ እስከ ጅቡቲ እስከ እኛም ኢትዮጵያ ድረስ የዚህ አካባቢ ውጥረት የመጣበት አመት ነው እና በጣም ዓለማችን ላይ ከተከሰቱ ትልቅ ጉዳዮች ወይም ደግሞ ዓለምን ሲያውኩ ከነበሩ ጉዳዮች መካከል ደጋግመን ፕሮግራም ስለሰራ ነው ማስታወስ ስላለብን ነው ይሄኛው ነበረ። ነፂ እንግዲህ
የኢራንና ማለት የዩክሬንና የሩሲያም ጉዳይ ሳይረሳ ማለት ነው።
የኢንዶ ፓሲፊክ ጉዳይ አለ፣ የሱዳን ጦርነት አለ፣ ብዙ ነገሮች አሉ። ግን ይሄኛው እንደው majorly ጎልቶ የሚታይ አይነት ስለሆነ ነው። ሁሉም በእርግጥ በየቀጠናው የሚፈጥረው ጫና የታወቀ ነው። ግን ይሄኛው ትንሽ ከ proximity ም አንጻር ሱዳን ይቀርበናል። በእርግጥ ግን ጫናው ስትመለከተው ዓለም አቀፋዊነቱ ያኛው በጣም አደገኛ የሆነ ስለሄደ ነው recall ለማድረግ የፈለግነው። ዛሬ ደግሞ የ debt trap diplomacy የሚባለውን አካሄድ ወይም ደግሞ በዓለም ፖለቲካ ላይ ከዚህ በፊት እነ IMF፣ World Bank የመሳሰሉ ዓለም አቀፍ ተቋማት ምን ሲያደርጉ ነበር? አሁን ካለው ሁኔታ ጋር በተለይም የቻይናው ፎረም የትብብር ፎረሙ ለአፍሪካውያን ምን አይነት blessing አለው፣ ጫና ሲኖረው አለው የሚሉትን ጉዳዮች በስፋት ብንመለከተው።
Yeah፣ ባለፈው ሳምንት ባለፈው ሮብ ነው የጀመርነው። Actually የቻይና አፍሪካ ጉባኤ ያው በአሜሪካ ማለት ቻይና ውስጥ እየተከናወነ ስለነበረ እንግዲህ ያንን መነሻ አድርገን እያወራን ነበር እና ስናነሳቸው ከነበሩ ሀሳቦች መካከል ይሄ በቻይና በአፍሪካ ላይ ባላት የፖሊሲ አካሄድ በተመለከተ debt trap የሚባለው ሀሳብም አብሮ ይነሳበታል የሚለው ነገር እያነሳን ነበረ። እንደዛ ሲባል ግን የቻይናን ለምሳሌ እንደ ችግሮች ያሉበት ወይም ቻይና ከአፍሪካ ጋር ያላት relation ጥቅምን መሰረት ያደረገ ነው ወይም የረጅም ጊዜ geopolitical ስትራቴጂካዊ አጋርነትን ከመፍጠር አንጻርም ፍላጎትን የያዘ ነው የሚለውን ሀሳብ ስናነሳ at same time ደግሞ የእነ IMF እና ዓለም ባንክን የመሰሉ ተቋማትስ ምንድን ነው የሚያደርጉት የሚለውን ነገር በተመለከተ ብዙም አልነካካነውም እና somehow ዛሬ ሁለቱንም side ምል በተለይ እነ IMF እነ World Bank የመሰሉ ተቋማት ኢትዮጵያን ጨምሮ በነገር ላይ በአፍሪካ ውስጥ ያላቸው ተጽዕኖ እስከምን ድረስ ነው የሚገለጸው? ይሄ ተጽዕኖ ወደፊት ደግሞ ምን ሊያመጣ ይችላል? አሁን ላይስ ያሉበት ሁኔታ ምን ይመስላል የሚለውን ነገር በተመለከተ ዝም ብለህ ስታየው ሄዶ ሄዶ የ geopolitical አሰላለፍ የኃይል አሰላለፍን secure በማድረግ ረገድ ወይም ደግሞ እነ አሜሪካ እና አውሮፓውያኑ IMF እና World Bank ን በመጠቀም እንዴት አጋርን እየፈጠሩ እንደሚሄዱ፣ ይህ ደግሞ በተባበሩት መንግስታት ድርጅት ውስጥም ጭምር የሚታይና የሚስተዋል ተግባር መሆኑን እየተመለከትኩ ነበር። እና አንድ ግን ዝም ብሎ መነሳት ያለበት እንደው እንደ መነሻ ሆኖ ሊሆነን የሚችለው ጉዳይ ብዬ የማስበው ነገር ምንድን ነው? አፍሪካ ሀገር ውስጥ ያሉ እንግዲህ አፍሪካ አህጉር ውስጥ ያሉ ሀገራት ብድር አለመበደር ይችላሉ ወይ? ለምሳሌ የምናውቃቸው እንግዲህ ሁሉም ሀገራት ብድር ሳይበደሩ ልማት፣ ብድር ሳይበደሩ እድገት የሚባሉትን ነገሮች ማምጣት ይችላሉ ወይ የሚለውን ጥያቄ ዝም ብለህ እስኪ አስበው። መልሱ ምንድን ነው የሚሆነው? ማደግ አይችሉም ነው። ማደግ አንችልም። ይሄ ለምን ሲባል capital deficiency አለብን፣ የካፒታል እጥረት አለብን። መንገድ ልስራ ብትል፣ መሰረተ ልማት ልስራ ብትል፣ ጤና ጣቢያ ልስራ ብትል፣ all የምናስባቸው የመሰረተ ልማት ሁኔታዎችን ሁሉ achieve ለማድረግ የካፒታል እጥረት ስላለብን ወይም capital deficiency ስላለ የግድ የሆነ source of income ያስፈልገናል። የሆነ ለምን ብትል እንግዲህ ከጸረ ቅኝ አገዛዝ እንቅስቃሴዎች ከ1960ዎቹ በኋላ አይደለ እንግዲህ አፍሪካ 100 ዓመት እኮ ነጻነት በማክበር ረገድ እንኳን 100 ዓመት የሞላው ከኢትዮጵያ በቀር ያው ነጻነት ቀን ስለማናከብርና ሌሎቹ ግን እኮ 100 ዓመት የሞላው ሀገር የለም ከቅኝ ግዛት ነፃ ከወጣ። ከዛ በኋላ ሆነ ከዛ በፊት ደግሞ የኢምፔሪያሊዝምን ጉዳይ ታውቀዋለህ። ዓለም ላይ ያለውን የነጮቹ እንዴት አድርገው ዓለምን እየተቆጣጠሩ የመጡበት የፖለቲካና የኢኮኖሚ ስርዓት፣ ከዛ ማለፍ ሲል ደግሞ እንደ አፍሪካ የመሰሉ በ1950 እና 60ዎቹ ነፃ የሆኑ ሀገራት ያሉበት አካባቢ ላይ እንግዲህ እንደምታውቀው IMF ን ብለው የተመሰረተው በ1945 አይደለ? ሁለተኛ ዓለም ጦርነት ከተጠናቀቀ በኋላ።
44 ላይ ምንድነው የብሪተን ውድስ ሃምፕሻየር ኒው ሃምፕሻየር ስምምነት 1944 ላይ ጅማሮ ያደረገ ነው። እንዳልከው 46 ምናምን ላይ እየጠነከረ መጣ።
Yeah፣ እና የሁለተኛ ዓለም ጦርነት ሲጠናቀቅ ስለዚህ የብዙ የአፍሪካ ሀገራት ነፃነታቸውን ከማግኘታቸው በፊት ነው ማለት ነው IMF የተመሰረተው። ስለዚህ እነዚህ ሀገራት ለምን dependent ሆንን፣ የአፍሪካ ሀገራት ለምን dependent ሆንን ስትል ከቅኝ ግዛት ነፃ ከወጣንም በኋላ እንኳን ኢኮኖሚውን እንትን ብለህ resource ኡን ተጠቅመህ የሆነ ለራስህ ለውጥ ልታደርግ የምትችልበት ሁኔታ አልነበረም። ስለዚህ ጥገኛ ሆነናል፣ ወደድንም ጠላንም፣ በአንድም ሆነ በሌላ የሆነ በምዕራቡም ሆነ በምስራቁ ወይም በነ ቻይናም ሊሆን ይችላል። ይሄ ብቻ አለመበደር አንችልም የሚለውን point ያዝልኝ፣ ግዴታችን ነው ማለት ነው መበደር። ስለዚህ አለመበደር እንግዲህ የማንችል ከሆነ normal ነው ማለት ነው። እንግዲህ የአፍሪካ ሀገራት ችግሩ ምንድን ነው? አንደኛውን ብድር ለመክፈል በላዩ ላይ ብድር ነው እኛ ሀገር ማለት በአፍሪካ ውስጥ ያለው የፖለቲካ system። እና መበደር እንግዲህ እንደ ችግር ልታነሳው ማትችል ከሆነ በጣም ብዙም እኮ ተበድረው የተመዘገቡ ለውጦች አሉ፣ የተመዘገቡ ስኬቶች አሉ ምናምን። እንዲህ ሆኖ ይሄንን ነገር ታሳቢ አድርገህ ግን ስትሄድ ምንድን ነው እየሆነ ያለው አፍሪካ አህጉር ውስጥ በእነዚህ በተለይ ከ IMF እና ከ World Bank ውስጥ ብድርን እያገኙ የሚገኙ ሀገራትን በተመለከተ ምንድን ነው እየሆነ ያለው የሚለውን ነገር በተመለከተ በጣም አንዳንዴም የሚያሳዝን አንዳንዴም ደግሞ የሚያስፈራ ጭምር ውጤቶችን እየተመለከትን ነው፣ ወይም ጥናቶችንም እያየን ነው የምንገኘው። እንግዲህ የ IMF እና World Bank ለአንድ ሀገር ብድር ሲሰጡ የፖሊሲ recommendation ኖች አሏቸው አይደለ? ፖሊሲዎችን እንዴት እንድታሻሽል፣ የሆነ involve ማድረግ ባለባቸው መልኩ involve እንዲያደርጉ የመሳሰሉትን ነገሮች ያጠቃልሉልህና ለምሳሌ አንድ ሀገር ከ IMF ብድር እንድታገኝ ካስፈለገ የሚጠበቅባት ነገር አለ። የመጀመሪያው ነገር ይሄ privatization የሚሉት የግል ሴክተሩን ተቋማትን ወይም በመንግስት የተያዙ ተቋማትን ወደ ግሉ ማዘዋወር፣ በግል ባለሀብቶች እንዲያዙ ማድረግ privatization የሚሉት። ከዛ በኋላ በ public spending የሚባለው ደግሞ አለ። በትምህርት ላይ፣ በ education ላይ ማለት በጤና ላይ በመሳሰሉት ላይ መንግስት የሚያጠፋውን ገንዘብ እንዲቀንስ ማድረግ። ሌላኛው ነገር ደግሞ bill የደሞዝ ጭማሬ ወይም ደግሞ የደሞዝ ድጎማን እንዲቀንስ ማድረግ፣ ታክስ ጭማሪ ቫት እየተባለ የሚጠራውን እነሱ ላይ ማሻሻያ እንዲደረግ፣ ጭማሪ እንዲደረግ ያደርጋሉ። ይሄኛው ነገር ሄዶ ሄዶ ማን ላይ ነው ጫና የሚመጣው? ታችኛው ማህበረሰብ ላይ ነው። ይሄ ዝቅተኛ ልትለው የምትችለው ገቢ ያለው የምትለው ማህበረሰብ ላይ ነውና እነዚህን አይነት የፖሊሲ ለውጦች ማሻሻያዎች እንድታደርግ ያደርጉሃል። ከዛ ሌላኛው ደግሞ ማሻሻያ እንድታደርግ የሚፈልጉበት የወለድ ምጣኔ ለምሳሌ በነገር ላይ አንድ በጣም የሚያሳዝን ይህን ቁጥራዊ መረጃ ባነሳለ አፍሪካ ሀገራት ውስጥ ያሉ በጣም ጥቂት የማይባሉ ሀገራት ያላቸው የወለድ ምጣኔ interest rate የሚባለው ማለት ነው አሜሪካ ውስጥ ካለው የወለድ ምጣኔ ወይም interest rate በብዙ እጥፍ የበለጠ ነው። ለምሳሌ ጀርመን ውስጥ ካለው በ8 እጥፍ ይበልጣል። በጣም የበርካታ የአፍሪካ ሀገሮች የወለድ ምጣኔ። ለምንድን ነው ሲባል የወለድ ምጣኔ እንደዚህ የሚጨምረው? ለካ ገንዘቡን መክፈላችን አይቀርም አይደለ? ስንከፍል የምንከፍልበትን የተበደርነውን ገንዘብ የምንከፍልበትን የወለድ ምጣኔ ቁጥር ለመጨመር እንዲቻል በ policy adviser ኣቸው ላይ ሲያማክሩ ፖሊሲ ማሻሻያ አድርግ ሲሉህ በተመሳሳይ ሰዓት የወለድ ምጣኔ ላይ ጭማሪ አድርግበት ይሉሃል። እንግዲህ አስበው፣ ከአሜሪካ በላይ አፍሪካ ሀገራት የወለድ ምጣኔ ሲከፍሉ፣ ከነ ጀርመን በ8 እጥፍ በላይ የአፍሪካ ሀገራት የወለድ ምጣኔ ሲከፍሉ፣ this is reality። IMF አፍሪካም ሆነ በጣም በበርካታ ሀገራት ውስጥ ያለው reality ይሄ ነው። በቃ በዚህ መልኩ የሚያበድሩ ገንዘብ ይኖራል። ያን የሚያበድሩን ገንዘብ እንድትከፍል ይጠበቅብሃል።
ገንዘቡን አልከፍልም ወይም ደግሞ የመክፈል አቅም ሳይኖር ሲቀር የ policy recommendation ኣቸው ምንድን ነው የሚሆነው? ገንዘቡን devalue አድርገው ነው፣ የገንዘቡን ዋጋ አውርደው ነው። ገንዘቡ የሚሸጥበትን ዋጋ ድሮ 50 ብር ከነበረ ከ1 ዶላር ጋር ያለው ንጽጽር አሁን ወደ 100 ብር ሰዶ ነው የምትደረግ። ያን አይነት ጫና ነው የሚያመጡ። ልክ ይህን ነገር በማድረግ ሂደት ውስጥ ቀጣዩ step ምንድነው? ገንዘቡን devalue ከማድረግ በኋላ እነሱ ገብተው የሚፈልጉትን ገንዘብ ሊሰጡ ይችላሉ። በዛ ገንዘብ ውስጥ የምትፈልገውትን ስራ እንድትሰራ ሊከታተሉ ይችላሉ። የመሳሰሉት ነገሮች። ግን ይሄ devalue የሚለው concept ራሱ IMF ከሀገራት ጋር ባለው relation፣ IMF ከአፍሪካ ሀገራት ሆነ ከሌሎች ጋር ባለው ግንኙነት ላይ የተመሰረተና እነሱ የሚሉህን ነገር በመቀበልና ባለመቀበል ላይ አብሮ የሚመጣ ነገር እንደሆነ ታሳቢ ማድረግ ስለሚፈልግ ነው። እና በጥቅሉ ካየው አፍሪካ ውስጥ ያለው የ IMF ለውጦች ወይም መልካም side ኦች የሉትም አይደለም፣ በኋላ ላይ ልናነሳቸው እንችላለን። ግን በንጽጽር ከተመለከትከው እነ ኬንያ ለምሳሌ ያሉበት ሁኔታ፣ እነ ጋና፣ ኬንያ ውስጥ እኮ የተቀሰቀሰው የተቃውሞ እንቅስቃሴ እኮ ሌላ ምንም አይደለም አይደለ? መንግስት ከ IMF የወሰደውን ብድር መነሻ አድርጎ ባደረጋቸው የታክስ ማሻሻያዎች በመሳሰሉት ነው ኬንያ ውስጥ ችግሮች የተፈጠሩት። እና ብዙ የአፍሪካ ሀገራት ላይ የ inflation ኦቹ እንዲጨምሩ፣ የዋጋ ንረቱ እንዲጨምር ከማድረግ አኳያ ከመሳሰሉትም በጣም በርካታ ክፍተቶች ይነሱበታል። የ IMF ብድርና የ IMF እና የዓለም ባንክ ብድር ልክ አሁን የቻይናውንም አንሳና negative side ኡን ደግሞ እንመልከተው ወይም ደግሞ bad side ኡን እንመልከተው ብንል እንደዚህ ልናነሳ የምንችላቸው አሉ። የ IMF ኡን ባለፈው ስለ ቻይና ስላወራን አሁን IMF እና World Bank
ግን እዚህኛው ነጥብ ላይ የቻይናንም consider ማድረግ የሚያስፈልግበት አጋጣሚ አለ። Because የ IMF እና የነ World Bank አካሄዶች ከነ ቻይና ባንኮች ስትመለከተው የተለየ አካሄድ አላቸው። ወደ በኋላ ምናልባት ልንመጣበት እንችላለን። የተሻለ ከልማት ከኢንቨስትመንት ከምታያቸው ለውጦች ጋር በተገናኘ ቅድም ትልቅ ነጥብ ያነሳዋል አይደለ? ፖሊሲ recommend ያደርጉልሃል እነ World Bank እና እነ IMF ያልከው ነው። ያ ነው ይሄ recommend ያደርጉሃል። ፖሊሲውን ያን ህግ እንድትጠቀምበት እንድትሰራበት recommend ያደርጉሃል። ምክረ ሀሳቡን ተቀብለህ በ IMF እና በ World Bank በኩል የመጣ ነገር ደግሞ ቀጥታ የአሜሪካና የሌሎች የአውሮፓ ሀገራት ትዕዛዝ ነው ወይንም ደግሞ የነሱ የፖሊሲ ማስፈጸሚያ ሂደት ስለሆነ ከዛ አንጻር የሚታይ ነው። ምናልባት ከነ ቻይና ባንኮች recommend ያደርጋሉ። የቻይና ባንኮችም የቻይና መንግስትም እንዴት ብድርን መክፈል አለብህ በሚሉት ጉዳዮች ላይ ልክ እንደነ IMF እና World Bank ምክረ ሀሳቦች ሊያቀርቡልህ ቢችሉም እነዛኞቹ ግን የ Western ኦቹ የሚያቀርቡልህ recommendation ህግ አድርገው ፖሊሲ አድርገው ወይም principle ምንም ልታደርገው ትችላለህ፣ በአዋጅም ሊሆን ይችላል። እሱን ህግ recommend ያደርጉልሃል። ፖሊሲ ነው የሚሰጡ። ፖሊሲውን ማጽደቅ መስራት አለብህ ነው የነሱ። እንድትከፍላቸው ከፈለክ በዛ መንገድ ነው የሚያመጡልህ። የነ ቻይናዎቹን ግን ስትመለከታቸው recommendation የሚያደርጉት ምንድን ነው? ብድራችንን ክፈሉን፣ ብድራችንን ክፈሉ። ስለዚህ ካለፉ ኢንቨስትመንቶች እንኳን እነሱ ራሳቸው ሰርተው እንዲከፍሉ የማድረግ አካሄድ አላቸውና totally ሁሉም ከጥቅማቸው አንጻርም ቢሆን የ Western ኦቹ አደገኛ የሆነ አመጣጥ አለው። Because አመሰራረቱም እንደምታውቀው ለምንድን ነው የተመሰረተው የሚሉት ነገሮች በጥልቀት ከሄድን ግልጽ የና አሜሪካ የፖለቲካ ሂደት ማስፈጸሚያ ስለሆነ ነገሮችን ትንሽ የሁለቱ ወሰብሰብ ያለ ነገር አለው። የቻይናዎቹ የተሻለ recommendation ኣቸው ፖሊሲ አድርግልን ሳይሆን recommendation ኣቸው እዳችንን የምከፍሉበትን መንገድ እናመቻች አይነት recommendation አለው። የነዛኞቹ ግን ፖሊሲ የ Western ኡን ፖሊሲ መከተል አለብህ አይነት
እንደዋለ ቻይናዎች ሲያበድሩ ገንዘቡን ምንም ላይ ብታውለው፣ የ IMF ሲያበድሩ ደግሞ surveillance የሚሉት ነገር አለ አይደለ? World Bank ምናምን ገንዘብ ያበደሩን ገንዘብ ምን ላይ አዋልከው የሚለውን ነገርም check and balance አላቸው። የ article 15 ወር ምናምን አካባቢ የሚባለው ላይ የ surveillance እያሉ የሚጠሩት በአመት አንድ ጊዜ check ትደረጋለህ ገንዘቡን ምን ላይ እየዋልከው እንደሆነ። የቻይና ብድሮች ደግሞ ገንዘቡን የምትመልስበትን መንገድ ታሳቢ ያደርጋሉ፣ ግን ለፈለግከው ጥቅም ማዋል ትችላለህ።
ያ ይሄ ትንሽ የፖሊሲ ለውጥ አለውና ለዛም ነው አንዳንዴ Western ና Eastern ተብሎ ሲታሰብ ነገሮች ለየት ያለ ነገር ይዞ የሚመጣው። ትልቅ ግን ይሄ debt trap diplomacy የሚባለው አይነት ነገር ቻይና አታውቀውም ይሄን አካሄድ አለ። እንደው ከቅርብ ጊዜ ወዲህ በተለይም ይሄ ከ2007 እና 2008 የዓለም በተለይ የአሜሪካና የአውሮፓውያኖቹ የኢኮኖሚ ቀውስ ነበር አለ ያኔ። ቻይና ግን በዛ ጊዜ ትንሽ የተሻለ አይነት አካሄድ ስለነበራት በ2010ዎቹ አካባቢ ላይ ባለው ነገር የነዛን መዳከም፣ የአሜሪካና የአውሮፓውያኑ የማዕከላዊ ባንኮች የ interest rate ኣቸው የመቀነስ ሂደት ኢንቨስተሮችን ወደ ቻይና እንዲዞሩ አድርጓቸዋልና ያን አጋጣሚ የ emerging markets የሚባለው አለ አይደል? ይሄ እያደገ ወይም ደግሞ የተመነደገ የመጣውን market ፍለጋ ኢንቨስተሮች ወደ እነ ቻይና አይነት ሀገሮች ፊታቸውን ሲያዞሩ ሁኔታዎችን ቻይና መጠቀም ጀመረች። 2013 ላይ እንደምታስታውሰው ይሄኛው የ Road and Belt Initiative ን ይፋ አደረጉ ሺ ጂንፒንግ። በዚህ አይነት ሂደት እየቀጠሉ ያሉበትን ሁኔታ ሲያመጣ ነው ቻይና እንደውም አንድ ምንድነው neologism የሚባል አይነት concept በ2017 አንድ የህንድ strategist ናቸው አንድ ቃል አምጥተው ነበር neologism የሚልና ለቻይና ነው። ቻይና ታበድራለች፣ ከዛ የሆነን ሀገር trap ታደርጋለች፣ ትይዛለች። በተለይ አነስተኛ ገቢ ያላቸውና ትንንሽ ሀገራት ላይ ጫና የምትፈጥርበት አካሄድ ነው የሚለውን concept ከማምጣቷ በፊት ያው economically ም ጠንካራም ስላልነበረች more ይሄ አይነት ነገር የ debt trap diplomacy ወይንም ደግሞ አንድን ሀገር በብድር በምናምን ጫና ውስጥ አስገብተህ መያዝ፣ trap ማድረግ አይነት ነገር more ወደ ዓለም ባንክና ምንድነው IMF አካባቢ ላይ ብዙ ጊዜ የሚተገበር ነው። ይህ የሆነበት አጋጣሚ እንደምታውቀው እንግዲህ የዓለም ባንክና የ IMF ምንም አይነት ዓለም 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 የሚል ቃል ስላለበት ብቻ ሳይሆን በትክክልም እንደምታውቀው World Bank ፕሬዚዳንቱ ማን ነው ስትል እስካሁን ወደ 14 ፕሬዚዳንት አይተዋል አይደለ? World Bank ሁሉም ከአሜሪካ ናቸው። አሜሪካ ነው፣ አሜሪካ ናት የምትሰጥህ፣ የአሜሪካ ዜጎች ናቸው። በአብዛኛው ደግሞ IMF የአውሮፓ ሀገራት ናቸው ፕሬዚደንቶቹን ወይም ደግሞ managing director ኦቹን ስትመለከታቸው እና ከዚህ አንጻር ስትመለከተው ዓለም ባንክ ይዞልህ የሚመጣው ነገር የአሜሪካን ትክክለኛ ፖሊሲዋን እዚህ anywhere እንድታንጸባርቀው ነው እንጂ ልክ እንደ ሌሎች ባንኮች አሁን በቻይና አካባቢ እንደ Exim Bank ነው የሚባሉት አይነት አካሄዶች ያለውን ሁኔታ የተለየ ነገር ያደርገዋልና 14 ፕሬዚዳንቱም ከአሜሪካ ከሆኑ ምርጫ ስትመርጥም አሜሪካ nominee አርጋ ከሰጠች የራሷን ሰው ነው። አሁን ለምሳሌ የአሁን ማናቸው አጃይ የሚባሉት ሰውዬ ማለት ነው። የእሳቸው ያው ትውልደ ህንዳዊ ቢሆኑም አሜሪካ ናቸው ዜግነታቸውና 14ቱንም ካየ የ World Bank ፕሬዚደንቶች የአሜሪካ ዜጎች ናቸው። ስለዚህ የአሜሪካ reflection ነው ማለት ነው። ለዚህም ነው አንዳንዴ በተለያዩ የአፍሪካ ሀገራት ነገሮችን ስትመለከታቸው ሁኔታው ከዚህ በብድር አስሮ ከማስቀረት አንጻር የሚቃኙ ነገሮችን ነው። እኔ ትልቁ በጣም የሚያስማማን ሀሳብ በቃ የፖሊሲ recommendation ነው አደገኛው ነገር። አንድ ሀገር፣ በማደግ ላይ ያለ ሀገር ወይንም ደግሞ ማደግን የማያስብ ሀገር፣ ቀውስ ውስጥ ያለ ሀገር recommendation ስትሰጠው ፖሊሲን ስራው ብሎ ዓለም ባንክ ብድር ሲሰጥህ የዓለም ባንክ ስለዚህ ዓለም ባንክ በቀጥታ ከአሜሪካ ጋር እስከተሳሰረ ድረስ የአሜሪካን ፖሊሲ የማስፈጸሚያ ዓለም አቀፍ ተቋም ተደርጎ ስለሚታሰብ ያን ነገር አደጋ ውስጥ ያስገባዋል። ስለዚህ የ debt trap diplomacy የሚባለው አበዳሪው ሀገር፣ የሚያበድርህ ሀገር በሙሉ በሙሉ ሊሆን ይችላል፣ በከፊልም ሊሆን ይችላል፣ የምትከፍልበትን ጊዜ ሲያራዝምልህ ነው። ይሄ ደግሞ ዓለም አቀፍ የ international financial relationship ነው የሚባለው። ዓለም አቀፍ አሰራር ሂደት ያለው ነው የሚመስል፣ ግን ሲያራዝምልህ ቅድም ያነሳናቸው ነገሮች ነው። ፖሊሲን በዛው ልክ ባራዘመው ልክ ፖሊሲውን እያስፈጸምክ የምትሄድበትን አጋጣሚ ሊፈጥርብህ የሚችል ነገር ነውና ገንዘቡ ለተለያዩ አይነት ኢንቨስትመንቶች ልትጠቀም ትችላለህ። ወይንም ደግሞ እንደ ይሄ political leverage ነው። በጣም አስቸጋሪው ነገር የፖለቲካ ማስያዣ ነው ለአንዳንድ ሀያላን ሀገራትና ቅድም ያነሳናቸው ተቋማት እና IMF እና World Bank በዚህ መንገድ የሚሰሩበትን ሂደት የማስቀጠላቸው ነገር ነው። ምክንያቱም እዳ ላይ ነው አይደለ? የደቡብ አፍሪካ ሀገራትን እንኳን ስትመለከት እነ ዛምቢያን የመሳሰሉ ሀገራት የነ ቻይናን እዳ ተሸክሞ የተቀመጡበትን መንገድ መክፈል ያልቻሉበት አጋጣሚ ዛሬ ትበደራለህ፣ 2016 ላይ ተበድረሃል። ከዛ ያን ማሟላት አትችልም፣ obligation መወጣት ሳትችል እናራዝምልህ ትባላለህ። ሲያራዝሙ ደግሞ የተለያዩ አካሄዶችን ይከተላሉ እና IMF ሲሆኑ ይሄ የምናነሳው ነገር ከምንም ነገር ጋር ተገናኝቶ ሳይሆን እና IMF እና World Bank ወይም ደግሞ አሁን ቻይና እየመጣችበት መንገድ የሆነ የዓለም ስርዓት ሊያስፈልግ የሚችልበትን አጋጣሚ እየመሰረቱ የመሄዳቸውን ሁኔታ ሊያሳይ ስለሚችል ነውና ገንዘቡ በተለያየ መንገድ ልትከፍለው ብትችል እንኳን የፖለቲካ አሰራሩን ሂደቱን ስትመለከተው ግን አንዱ ወደዚህ አንዱ ወደዛ የሚሉበትን ሁኔታዎች ይፈጥራልና ትንሽ ግን የቻይና አሁን የ2007 እና 2008 ቅድም ያነሳውልህ የኢኮኖሚ crisis አውሮፓና አሜሪካ ውስጥ የተፈጠረውን ክፍተት ባንኮችና ኢንቨስተሮች ፊታቸውን ወደ ቻይና ሲያዞሩ ያን እድል ተጠቅማ ወደ ማበደሩ ሂደት ገባች እንጂ ከዛ በፊት የነበረው አሁንም ቅድም አስተዋል አይደለ? የዊሊያም ሩቶ እንደምታውቃቸው የ Western እንትን ያላቸው ሰው ናቸው። ከ Western ኡ ጋር መስራት የሚፈልጉ ሰው ናቸው። ኬንያ የቻይና ብዙ እዳ አለባት፣ ግን number one ደግሞ የዓለም ባንክ በጣም ብዙ እዳ አለባት። የ Western ደግሞ በጣም ብዙ እዳ አለባት። ቻይና ላይ እዳ ቢኖርባት እንኳ የምዕራቡና የዓለም ባንክ በጣም ይበዛባታል። ስለዚህ ምንድን ነው የሆነው? ከሞምባሳ ናይሮቢ የተዘረጋ እንትን አለ አይደለ? ቻይና የሰራችው በዚህ በ Road and Belt Initiative ወደ 10 ሰዓት ነው ምናምን በግማሽ ቀንሳላቸዋለች። ወደ 25 ሺህ ሰዎች የስራ እድል ተፈጥሮላቸው ነበረ በዛ አጋጣሚ። ይሄን ነገር ልክ እንደ leverage ቻይና አልተጠቀመችም፣ ግን ክፈሉን ነው ተቃውሞ የተነሳባቸው። ደግሞ ከተመለከት አልተጠቀመችም ማለት ይሄን በትክክል አሁን አንዳንድ ልማቶች አሉ አይደለ? ኢንቨስትመንት ለምሳሌ
የዚህ አሁን የኬንያው ከሞምባሳ የሚነሳው
የኬንያው ከሞምባሳ እስከ ናይሮቢ ያለው መስመር እዳውን መክፈል አልቻለም። ስለዚህ ሙሉ በሙሉ መክፈል አልቻለም። ቻይና አሁን ማደስ፣ መስራት፣ ይሄኛውን activate ማድረግ ወይንም ደግሞ የስራውን ከፍ በማድረግ ገቢ የሚያመነጭበትን አጋጣሚ ነው የፈጠሩላቸው። ልማቱ ላይ ማጠንከር እንጂ እንደነ IMF ወይ ክፈሉ ደግሞ ወይ ይሄኛውን ባለፈው ተቃውሞ ያስነሳበትን አይነት ህግ ተግባራዊ አድርጎ አላሏቸውም። ስለዚህ ልዩነታቸው የሚመጣው ይሄ ነው። የቻይናዎቹ በምንም መለኪያ በየትኛውም መንገድ ክፈለን ይልሃል። የሚከፍሉበት መንገድ ደግሞ ክፈል የሚልህ ደግሞ የሆነ ነገር የመውሰድ አካሄዶች አሉ። ኮንትራክተሮቹ የሚወስዱት አጋጣሚ አለ። ግን እንደነዛኞቹ ፖሊሲያችን ይችን ካጸደቅ ልናራዝም እንችላለን አይነት አካሄድ ነው ያላቸውና ትንሽ
እንትን አሁን የራሱ የኬንያው የዚህ የባቡር መስመሩ ላይ ሞምባሳ የሚነሳው ላይ መክፈል ሳይችሉ ሲቀሩ Kenyans የቻይና መንግስት ያንን ነገር ለተወሰኑ ዓመታት የመውረስ ሀሳብ አቅርቦ ነበረ፣ ያበደረውን ገንዘብ መመለስ ከሚችልበት ደረጃ ድረስ። እሱ ብቻ አይደለም። ለምሳሌ እንትና ከዚህ በፊት አንስቼ ሊሆን ይችላል። ስሪላንካ የምትባለው ሀገር ውስጥ የተገነባ የደረቅ ወደብ አለ። ይህ ስሪላንካ ውስጥ የተገነባው ደረቅ ወደብ በቻይናዎቹ ብድር ነው የተገነባው። ከዛ የስሪላንካ መንግስት ገንዘቡን መክፈል የማይችልበት ሁኔታ በሚፈጠርበት ሰዓት ላይ የቻይና መንግስት ለስሪላንካ አበድሮ የሰራውን ያንን ወደብ ለ90 ዓመታት ለመውረስ የሚያስችል አይነት ስምምነትን እስከ ማድረግ ተገደዋል። አሁን ይህን የምልህ ነው፣ debt trap diplomacy by default ከቻይና በላይ፣ እውነቱን ከተነጋገርን ከቻይና በላይ IMF እና World Bank ላይ በደንብ ታየዋለህ። ምንም የማይካደው ነገር ግን at same time ቻይኖችም ቢሆንላቸውና ቢሳካላቸው ያንን ከማድረግ ወደኋላ አይሉም ብዬ ስለማምን ነው። አሁን IMF ምን ያደርጋል መሰለህ? ለሄይቲ ለምሳሌ ከተወሰኑ ዓመታት በፊት በጣም ከፍተኛ የመሬት መንቀጥቀጥ ነው ጎርፍ ተከስቶ በነበረ ጊዜ የነበረባትን ወደ 6 ቢሊዮን ብድር ሰረዘላትና ሌላ ተጨማሪ 5 ቢሊዮን ብድር፣ ቁጥሩ ልሳሳት እችላለሁ፣ ግን አዲስ ብድር ለቀቀላት። ከዛ ለፓኪስታን ደግሞ በዛው ተመሳሳይ ወቅት 2010 11 አካባቢ ላይ ለፓኪስታን ደግሞ አዲስ በጣም በርካታ ቢሊዮን ዶላር ብድር ሰጠ። ያንን ነገር የሰጠው ለምንድን ነው ተብሎ ስትመለከተው ይሄ አሁን debt trap diplomacy ወደሚለው ነጥብ ውስጥ በደንብ ይወስደናል። እና በዓለም አቀፉ የተባበሩት መንግስታት ድርጅት በጸጥታው ምክር ቤት ቋሚና ተለዋጭ ወንበር ያላቸው ሀገራት አሉ አይደል? ቋሚዎቹ እንደምናውቃቸው፣ ከተለዋጭ የሆኑት እነ ፓኪስታንም አንዳንድ ይገቡበታል፣ ይወጡበታል። ከዛ በተባበሩት መንግስታት ድርጅት ውስጥ በተለያዩ ጉዳዮች ላይ vote ይደረጋል። የ General Assembly vote ያደርጋል፣ ድምጽ ይሰጣል አይደለ? እነ ፓኪስታን የመሰሉ ሀገራት አሜሪካ ከምትሰጠው፣ አሜሪካ ከምታነሳው ሀሳብ ጋር የተስማማ ፍላጎት እስካስቀጠሉ ድረስ የሚሰጣቸው የእርዳታ መጠን ወይም የብድር መጠን ይቀጥላል። Whereas ከዛ ሀሳብ የሚወጡበት አጋጣሚ ሲፈጠር፣ ከእነ አሜሪካ ፍላጎት የተለየ ድምፅ የሚያሰሙበት ሁኔታ ሲፈጠር ግን የሚሰጣቸው የብድር እድል እየቀነሰ እየጠፋ ሊሄድ ይችላል ማለት ነው። Debt trap diplomacy አንደኛው ሀሳቡና መገለጫው በመንግስታቱ ድርጅት ውስጥ ራሱ በሚኖርህ የፖለቲካ ጫና፣ ቅድም ለዛ ነው የ global የ geopolitics posturing ላይ እነ IMF እና World Bank ን አሜሪካና አውሮፓውያኑ ይጠቀሙበታል ለማለት የሞከርኩት። በቃ ከጎናቸው የሚሰለፉ ኃይሎች የግድ ከጎናቸው ተሰልፈው መቀጠላቸውን ለማረጋገጥ በ IMF እና World Bank አማካኝነት ረብጣ ቢሊዮን ዶላር ይሰጧቸዋል።
It's not about ኢትዮጵያ ውስጥ ወይም ደግሞ የሆነ አገር ውስጥ ያለ ችግር እንዲቀረፍና እንዳይቀረፍ ላይሆን ይችላል። ወይም ደግሞ አንዳንዴ እርግጥ ነው ወታደራዊ መንግስት ይሄ good governance የሚሉትን ነገር እንደ criteria ወይም ደግሞ እንደ ቅድመ ሁኔታ ሲያደርጉ ትመለከታለህ። የቻይናዎቹ የ good governance ጉዳይ አሳስቧቸው አያውቅም። ወታደራዊ ሆንክ ምንም ሆንክ ከነሱ ጋር ብቻ ጥሩ relation ካለ አምባገነንም ብትሆንም ባትሆንም፣ ወታደራዊ ብትሆንም ባትሆንም ገንዘብ ይሰጡሃል። የቻይናዎቹ አካሄድ። የዚህን የ IMF ኦቹ አካሄድ ደግሞ በተወሰነ መልኩ ያለ አይደለ ምንድን ነው የሚባለው ይሄ ከዚህ ከ debt trap ኡ አካሄዳቸው አንጻር ብቻ ሳይሆን የሆነ good governance ን እንደ criteria ያደርጉ ይሞክራሉ። ግን that's not the point. As long as you are እንትን የሆነ ለነሱ ፍላጎት እስከተመቻላቸው ብቻ፣ በተባበሩት መንግስታት ድርጅት የሆነ ውክልና ከሰጣቸው፣ ድምጻቸውን አብረህ ካሰማላቸው ብቻ still ገንዘብ ይሰጡሃል ማለት ነው። ስለዚህ የሆነ የምታነጻጽራቸው ነገሮች በንጽጽር ካየኸው፣ somehow ካየኸው፣ right now ባለው ሁኔታ እንዳልኩ ቅድም ዓለም ላይ ያለውን በዚህ በ debt trap በሚባለው መንገድ ጫና በመፍጠር፣ ችግር በመፍጠር ረገድ IMF እና World Bank ን የሚያክላቸው የለም። በጣም በበርካታ የአፍሪካ ሀገራት ላይ የሚያከናውኗቸው ተግባራትም እንደዚህ ስለሆኑ፣ ሌላው በጣም የሚያሳዝነው ነገር እንደ አፍሪካ የመሰሉ ሀገራት፣ አህጉራት ውስጥ የሚኖሩ እንግዲህ ሀገራት በ IMF እና በ World Bank ላይ ያላቸው የድምፅ ድርሻ በጣም በጣም አንድ አስደንጋጭ መረጃ ልንገር። በ IMF ውስጥ በሚኖር የ vote share ማለት ነው ቤልጅየም የምትባለው ሀገር ከቻይና የበለጠ የድምፅ ዋጋ አላት። የድምፅ ዋጋ vote share ዋ ማለት ነው። ቤልጅየም እችን የምታክል ሀገር በ size እኮ ማለት ክሪሚያን እኮ ነው የምታክለው። በነገር ላይ አሁን ክሪሚያ ባለፈው ከዩክሬን የተወሰደችዋን የክሪሚያን ግዛት ነው የምታክለው ቤልጅየም። እንደዛ ትንሽ የሆነች ሀገር በድምፅ share የ vote share ዋ ግን በ IMF ወንበር ላይ፣ ጠረጴዛ ላይ ግን ከነ ቻይና ይበልጣል፣ ከነ ብራዚል ይበልጣል። So exactly IMF በሚባለው structure ውስጥ ማለት ነው የድምፅ ውክልና ጉዳይ ራሱ በምዕራቦቹ ፍላጎት የተቃኘ ነው። ለዛ ነው ይሄ በምዕራቦቹ ፍላጎት ስለተቃኘ ገንዘብ እናበድር አናበድር የፖለቲካ መጠቀሚያ የሚሆንበትና የማይሆንበት አጋጣሚ። ለምሳሌ ያክል አንድ ከ sub-Sahara፣ ከሰሃራ በታች ካሉ ሀገራት መካከል እንግዲህ በ executive director ውስጥ ባሉ የቦርዱ ላይ ማለት ነው፣ executive director ላይ ያለው ስፍራ ላይ ከሰሃራ በታች የሚኖሩ ሀገራት ሁሉ ማለት ነው ከ10% በታች ያነሰ ውክልና ነው ያላቸው፣ ወይም በሌላ ቋንቋ በሁለት ሰዎች ብቻ ነው የሚወከሉት ከሰሃራ በታች ያሉ የአፍሪካ ሀገራት በሙሉ ማለት ነው። እና ይሄ የ voting structure በአንድም ሆነ በሌላ ቋንቋ የምዕራቦቹን ዓለም ፍላጎት አስጠብቆ በመጠበቅ ረገድ ላይ ምን አይነት ሚና እንደሚጫወት ቅድም አንተ አንስተዋል። ለምሳሌ የ World Bank እንትን የሚመረጠው፣ ዳይሬክተር የሚመረጠው በቀጥታ በአሜሪካ ፕሬዚዳንት ነው የሚሾመው። የ IMF ደግሞ በአውሮፓ ህብረት አማካኝነት ነው የሚሾመው። ስለዚህ አንዱ የሚያነሳልህ ቅርጽ አለ። ከዛ የ voting share ውክልና ጉዳይ እነ ቻይና እነ ብራዚል ያው ከ sub-Sahara በታች ያሉ የአፍሪካ ሀገራት ባልኩ መልኩ ይህንን አይነት አነስተኛ የሆነ የድምፅ ውክልና ካላቸው ምን ማለት ነው ማለት ነው? ይህንን ተቋም በትክክል ማን ለሚፈልገው ዓላማ እየዋለው እንደሆነም ያሳይሃል። ሌላኛው የዚህ IMF ላይ እንደ ችግር ሆኖ የምትመለከተው ነገር የማይሰሩ የ policy recommendation ኖች። አሁን ቅድም ስለ policy recommendation ያነሳ ነበረ። በጣም በጣም ማታ እንትን 50 Years of Failure የሚል በ ActionAid አማካኝነት የተሰራ አንድ research አለ እና ያ research ላይ ከተቀመጡ ሀሳቦች መካከል የ policy recommendation ኖችን በተመለከተ የተቀመጠው ሀሳብ በጣም ልቤን ገዝቶታል። ራሱ የ IMF ጥናት አድራጊ analyst ኦች ራሱ፣ ባለሙያዎች ራሱ የሚመክሩት አንድ ምክረ ሀሳብ አለ። ለአንድ ሀገር ጫናዋን ለመቀነስ ወይም ደግሞ ችግሮቿን እንድትቀርፍ ወይም እንድታድግ ካስፈለገ ሊደረግ የሚገባው የግብር ወይም ደግሞ ታክስ የሚባለው ነገር ለ GDP፣ ለ gross domestic product፣ ለጠቅላላ ሀገራዊ ምርቱ የሚኖረው አስተዋጽኦ ወይም share ኡ በ5% በ5 ነጥብ እድገት እንዲያሳይ ማድረግ ነው። GDP ው አሁን ለምሳሌ የኢትዮጵያ GDP፣ የኢትዮጵያ የገቢ መጠን ከ GDP ያችን አንጻር የሚኖረው ratio አሁን ላይ ካለው በ5% ከፍ ቢደረግ የተሻለ በዛች ሀገር ውስጥ እንቅስቃሴዎች ወይም ለውጦችን ልንመለከት እንችላለን። Revenue ን generate ማድረግ ስለሆነ፣ ምርትን generate ማድረግ ስለሆነ፣ ገቢ ሲሰበሰብ obviously ዞሮ ዞሮ ለ GDP ያለው contribution አደገ ማለት አጠቃላይ በሚኖረው ምስል ላይ የሚኖረው ሚና ምን ያክል ከፍ እያለ እንደመጣ ያሳያል። ይህንን የፖሊሲ ምክር ሀሳብ በጣም በርካታ ይላል ጥናቱ ላይ፣ በጣም በርካታ የ IMF ባለሙያዎች የሚስማሙበት የሚጠቁሙት ሀሳብ ነው። ነገር ግን ችግሩ ይላል የ IMF ምክር ሀሳቦች ሄደው ሄደው የሚመጡት ወይም ደግሞ መሬት ላይ ሲወርዱ በተጨባጭ ይህንን የሚመክሩ አይደሉም። ከዚህ ይልቅ የሚያባብሱ የፖሊሲ ምክር ሀሳቦችን ይዘው ይመጣሉ። ለምሳሌ የ public spending እየተባለ የምንጠራውን ቅድም በትምህርት ላይ በጤና ላይ invest የምታደርገው ነገር እንድታቆም፣ ከዛ ባለፈ ደግሞ የታክስን እንድትጨምር፣ Regressive tax እየተባለ የሚጠራው በአነስተኛዎች ወይም ዝቅተኛ የሆነ ገቢ ያላቸው ሰዎች የሚከፍሉትን የታክስ መጠን እንድጨምርባቸው በመሳሰሉት ነገሮች ላይ እንድታተኩር ያደርገዋል። እና ለአንዳንድ ሀገራት፣ ለአንዳንድ የአፍሪካ ሀገራት ማለት ነው፣ የወለድ ምጣኔያቸው በትምህርትና በ education በጤና ላይ invest ከሚያደርጉት በብዙ እጥፍ የበለጠ ነው። Imagine እንግዲህ ይህን አይነት ሁኔታ ሲፈጠር ምን ሊመጣ እንደሚችል። ይህንን አይነት ነባራዊ ሁኔታ እስካለ ድረስ ባጭሩ እንግዲህ የፖሊሲ recommendation ኖቹም even IMF staff ኦች ራሱ አፍሪካ ሀገራት ቢጠቀሙ ይሻላቸዋል ብለው የሚያስቡትን ሳይሆን ለአሜሪካና ለምዕራቡ ለአውሮፓ ሀገራት መጠቀሚያ የሆኑ የፖሊሲ ሀሳቦች በጣም ስለሚዘወተሩ በዚህ ምክንያት የሚፈጠሩ ችግሮችን ዝም ብለህ ማሰብ ትችላለህና ስለዚህ በበርካታ የአፍሪካ ሀገራት ላይ ለምንመለከታቸው ችግሮች፣ በአፍሪካ ብቻ ሳይሆን በነገር ላይ በዓለም ላይ ማለት ትችላለህና ለምንመለከታቸው ችግሮች አንደኛው IMF እየተባለ World Bank የተባለ የሚጠራው ተቋም የሚመራበት መንገድ፣ እኛ ያለን የምርጫ share ወይም አፍሪካ ሀገራት ያላቸው የ vote share መሳሰሉት ነገሮች እንደ ችግር ይነሳሉና ከቻይና አንጻር ምናምን አነጻጽሬ ለመመልከት የማልፈልገው ለምንድን ነው፣ specifically ለይተን የማንመለከተው ከሆነ ሁሉም የየራሱ ችግር አለበት። ከዛ አነጻጽረ maybe ከመጥፎ መጥፎ በሚለው ከሆነ እንስማማለን እንጂ ቻይናም እንዳልኩ ነው ቢሳካላት፣ ምክንያቱም ሄዶ ሄዶ አሁን እና IMF እርዳታ ሰጠውንም አልሰጡንም ዓለም አቀፉ እንትን ላይ ሄደህ ያለህን የመሪነት ጉዳይ ጂኦፖለቲክስ መንገድ ማስጠበቂያ እየሆነ አይደለ? ቻይና ደግሞ አሁን በቃ ማንክደው የ multipolar world ኡ መሪ እኮ እየሆነች ልትመጣ የምትችል ሀገር ነች። ስለዚህ በምንድን ነው ፍላጎቷን የምታስጠብቀው ሲባል ብዙ አማራጮችን ትከተላለች። ከነዛ ውስጥ ያው ቅድም እነ ስሪላንካን ምናምን እያነሳሁልህ እንደነበረው ማለት ነው።
የማስፈጸሚያ ሂደቶቹ ስለሚለያዩና አንዳንዱ በኢንቨስትመንትና በእድገት፣ አሁን ለምሳሌ በቅኝ ግዛት ዘመን የነበሩ ሀዲዶችን እንግዲህ ቻይና ናት አይደለ ቀይራ አፍሪካ ውስጥ ከ50 በላይ ከሚሆኑት ሀገራት ጋር መልካም የሚባል የዲፕሎማሲና የኢንቨስትመንት፣ more እንደምታውቀው የእሷ ደግሞ የኢኮኖሚ ዲፕሎማሲን ስለምትከተል አብዛኞቹ ከእድገት አንጻር አብረው የሚሄዱ ናቸው። ባለፈው ያነሳናቸው አሉ አይደለ? ዓለም አቀፍ ጸጥታና ደህንነት ነው የሚያስፈልገው ብላ ታስባለች። ዓለም አቀፍ ስልጣኔ፣ ዓለም አቀፍ የኢኮኖሚ እድገትና ሁሉንም ይሄ multipolar የሚባለውን world ከመፍጠር ቅኝት አንጻር ነው። ለምሳሌ ሙሉ በሙሉ World Bank ና IMF ላይ የምንቆም ከሆነ ትንሽ ማንጸሪያ ያስፈልግ የለ? ከዛ አንጻር ነገሮችን
I'm sorry፣ በጣም በፍጹም አንድ በኋላ እንደ አማራጭ የግድ መምጣት ካለበት እኮ ማለት እንደ አማራጭ ያስፈልገናል ከተባለ የግድ እነ ቻይናን ነው የምልህ። እንደ problem።
አይ ነው ማንጸር ያስፈልጋል ያልኩ ለምንድን ነው? ስለዚህ IMF and World Bank worst አይነት ነገር ሆነው ከተገኙ ደግሞ relatively ማንም ሀገር፣ አሁን ኢትዮጵያም እኮ አቅሙ እንትኑ ቢኖራት ኖሮ ከዲፕሎማሲዋ ሊሆን የሚችለው የራሷን security እና የራሷን ደህንነት የራሷን ኢኮኖሚ እስካስጠበክ ድረስ ነው። Obviously ለምንድን ነው ቀይ ባህር አካባቢ ላይ 12% የዓለማችን ንግድ ስለሚሳለጥበት አይደለ? ብዙ ሀያላን ሀገራት ቻይናን ጨምሮ እዚህ አካባቢ መረባረብ የፈለጉበት ምክንያት ከጥቅም አንጻር ነው ሁሉም የሚቃኘው። ግን ይሄ አንተ ያነሳቸው የውክልና አይነት ነገሩ ነው ትንሽ የዓለም ባንክና የ IMF ብዙ ጊዜ። ስለዚህ አሁን ዓለም ባንክና IMF ቅድም ያነሳቸው አደገኛ trend ኦች አሉ። Public spending ላይ መቀነስ ማለት ምንድን ነው? ትምህርት ላይ ወጪ አታወጣም፣ invest አታደርግም፣ ትምህርት ቤት አትሰራም፣ plus ደግሞ professional ሰዎችን አትቀጥርም ነው።
ስለዚህ ምንድን ነው የወደፊትን ሁኔታ እዚሁ ላይ መገደብ ነው። Because እነዚህ በወሳኝ ነገሮች ላይ፣ በጤና፣ በትምህርት በመሳሰሉ ነገሮች ላይ ያለህን ወጪ በመቀነስ ወደ ሌላ አይነት ኢንቨስትመንቱ ሌላ ምንድን ነው፣ ስቴዲየም መስራት ላይሆን ይችላል። የግድ ግን በእነሱ ፖሊሲ አንጻር የተቃኘች ዓለምን መፍጠር ስለሆነ World Bank ቅድም ያነሳነው ዊሊያም ሩቶ ሙሉ በሙሉ Western አይነት አስተሳሰብ የኬንያው ፕሬዚዳንት ላይ አቋም ላይ ያሉ ሰው ናቸውና ስለዚህ ብድራቸው የሚከፈልበት የነ World Bank ን ፍላጎት ማስፈጸም ሲቻል፣ ፖሊሲያቸውን ማጽደቅ ሲቻል ነው። Then የተፈጠረውን ነገር የምታስታውሰው ነውና እነሱ frame ኣቸው አደገኛው ነገር የ1945 ላይ የቆመው format አሁንም የሚቀጥልበትን አካሄድ stick አድርገዋል። እንግዲህ ቅድም አነሳን አይደለ? IMF ከአውሮፓ ህብረትና ከአውሮፓ ሰዎችን መርጦ managing director ከሰጠ፣ አሜሪካ ደግሞ ከራሷ ዜጎች ወይም ደግሞ ቀጥታ በነ ፕሬዚዳንት ባይደን nomination የዓለም ባንክን መሪ ከሰጡ ምንም ጥያቄ የለውም። እንደው ዝም ብሎ የሚባለው western ኡ የሚባለው አይነት ሳይሆን በትክክል western ኡ tool ናቸው፣ ማስፈጸሚያ መስራት የሚችል ነው። በህዳሴው ግድብ የምናስታውሰውም ስለሆነ ማለት ነው። ይህን ትመለከታለህ። የ representation ኑ ነገር ይሄ unspoken የሆነ agreement ነው እኮ። አሜሪካ በ World Bank በ IMF ይሄ de facto የምትለው legal አይደለም፣ de facto የምትለው አይነት power አላት አይደለ? Veto በቃ de facto power፣ veto power ማለት ትችላለህ። ስለዚህ እሷ ካልፈለገች biggest share ም ስላላት እዛ ላይ በሚደረገው ኢንቨስትመንትም የገንዘብ ድጎማም የምንም አሜሪካ biggest share ስላላት እዛ ላይ ምንም ልታደረግ ትችላለች። ይህን ስትመለከት representation ኑ ራሱ ሊንሻፈፍብ ይችላል። US ትላለ፣ EU ትላለ፣ ከዛ G7 ነው የምትለው። በእነዚህ ሶስት ኃይላት፣ በእነዚህ አንድ ሀገርና ሁለት ተቋማት አማካኝነት እነዚህ የ Bretton Woods Hampshire የሚባሉት ተቋማት ሁለቱም at the same time በተመሳሳይ ቦታ አለ እዚህ እንትን ላይ ኒው ሃምፕሻየር አሜሪካ ላይ የተመሰረቱት። እሱን ስትመለከት የማንን ጉዳይ ሊያስፈጽሙ ነው፣ የማንን ጎፈሬ ታበጥራል እንደምትለው አይነት ነገር ነው። እንግዲህ አጃይ ባንጋ የሚባሉት ፕሬዚዳንት እኔ ህንዳዊ ነኝ፣ ትንሽ ወደ ደቡብ ደቡብ ጥምረት ትንሽ እንትን ማለት አለብኝ፣ ትውልዴ ከዛ ነው ምናምን ማለት አይችልም በአሜሪካ እስከተመረጡ ድረስ። እሱን አይነት ስትመለከት ነው ይሄ unspoken agreement ነው አብዛኞቹና ትንሽ አስቸጋሪ ነው። እንደውም አንድ አንተ ያነበብከው ጥናት ላይ ይመስለኛል እያየሁ ነበር፣ አንድ ጥናት ከ1960ዎቹ በኋላ ያለው የዓለም ትንሽ ከዚህ ከአፍሪካውያን ነፃ መውጣት ጋር በተገናኘ ኢኮኖሚው gap ኡ እየጠበበ ይመጣ ይመስላል ይላል። ግን የአንድ ግለሰብና አንድ ግለሰብ ይሄ person capital የሚባለው ሲለካ በ4 እጥፍ ይበልጡናል እያንዳንዱ ግለሰብ ማለት ነው። ከዛ ባንግላዴሽ እና ናይጄሪያ በአጋጣሚ እንደ ማነጻጸሪያ ወስደዋቸው ነበርና ሁለቱም አጋጣሚ በብሪታንያ ቅኝ ግዛት የነበሩ ናቸውና በ World Bank ና በ IMF ውስጥ የመምረጥ እንደው በግለሰብ ደረጃ ዝም ብለህ ውክልናውን ስታስብ ከናይጄሪያ የብሪታንያ አንድ ተወካይ 21 እጥፍ ከናይጄሪያ ይበልጣል። እንግዲህ የናይጄሪያን ሕዝብ ቁጥር የምታውቀው ነው። እንግዲህ የብሪታንያ እንኳን ሁሉንም ጠቅላላ አድርገህ ብሪታንያ በሚለው አጠራራቸው እንኳን 65 or ምናምን ናቸው አይደለ? ሚሊዮን ናቸው። እሱ አለ። ከዛ ደግሞ የባንግላዴሽን ስትመለከት 43 እጥፍ አንድ ሰው የብሪታናዊ ከሆንክ የመወከል እድል የመምረጥ እድልም ሰፊ እየሆነ ይመጣል ማለት ነው። ስለዚህ እንደውም አንድ የአፓርታይድን በሆነ በተቋም በ institution የማስቀጠል አካሄድ ነው ተደርጎ የሚታሰበውና ብዙ ነገሮች አኳኋናቸው አስቸጋሪ የሚሆነው ከማስፈጸም አንጻር ነው። የ serve የምታደርገው interest of wealthiest ነው፣ ምንም ጥያቄ የለውም። እነዚህን ትልልቅ ተቋማት ምናልባት ቅድም ላለማቋረጥ ፈልጌ ነው፣ የዚህ የኬንያው ላይ ስናነሳ ምንድን ነው ከሞምባሳ ወደ፣ sorry፣ ግብጽ መጣችልኝ፣ ወደ ናይሮቢ የሚወስደው ይሄኛው የ debt trap አካሄድ በየትኛውም ሀገር ሊኖሩ ይችላል። ግን አሁን ምንድነው የሚያደርጉት የቻይናውያን? ምናልባት እንደዚ አይነት ሀሳብም ካለ እስክትከፍል ድረስ ነው። እኔ ትንሽ ያግዙሃል፣ ኢንቨስትመንቱን በመቀየርም በምንም ያግዙሃል ያልኩ እስክትከፍላቸው ድረስ ያችን በትክክል መክፈል እስከቻልክ፣ ከፍለህ ከጨረስክ give you back። ግን World Bank ና በእንትን ደግሞ ቅድም አንተ ያነሳው ትልቅ ነገር አለ። ትምህርት ላይ እዚሁ ቁጭ አድርጎሃል፣ ጤና ላይ እዚሁ ቁጭ አድርገዋል። የተልፈሰፈሰ ትውልድን ማስቀጠል ነው። እኔ አንድ ስማቸውን ረሳሁት፣ አንድ አስተማሪ ነበሩና የዓለም ባንክና World Bank ን ሲገልጿቸው ገመድ አለ አይደለ፣ እግር ላይ ያስሩና አሁን ለምሳሌ እኛ ቢሮ እዚህ ነው አይደለ፣ ከለገሃር እስከ ልደታ ድረስ ከፈለጉ ገመዱን ይለቁልሃል። ከፈለግ ጦር ኃይሎችም ትሄዳለህ። በዚህኛውም በኩል እስከ አዳማም ልትሄድ ትችላለህ።
ካልፈለግስ እየጠቀለልክ ወደ ኋላ እያደረግ እስከፈለጉ ርቀት ድረስ ስቴዲየም እንዳትደርስ ያደርጉሃል። IMF እና World Bank ማለት እንደዛ ነው የሚል እንትን የሚል
So የዚህ የ IMF እና World Bank ምን አይነት ችግር አለባቸው፣ ዓለም ላይ ምን እያደረጉ ነው የመሳሰሉት ነገሮችን በተመለከተ በጣም በጣም ብዙ ነገሮች ማለት ይቻላል። እንትን አልጀዚራ The Empire የሚል አንድ documentary አለው፣ which is በጣም speechless የሚያደርግ documentary። Audience ኡ ማለት ተመልካቾቻችን ገብተው ይዩት። ስለ IMF፣ ስለ World Bank፣ ስለ እነሱ ጉድ ማለት ነውና ይሄ ዓለምን በመቆጣጠር ረገድ፣ ዓለምን በመምራት ረገድ እነ አሜሪካ፣ ምዕራባውያኖቹ የምንላቸው ሀገራት እንዴት አድርገው እንደ tool እንደሚጠቀሟቸው።
ግን ነፂ፣ ለተመልካቾቻችን ግልጽ እንዲሆንላቸው ከዚህ በፊትም ፕሮግራማችን የሚከታተሉ ስለሆኑ እኛ ይሄን ያነሳ ነው ይሄ አዲሱ ዓለም ስርዓት የሚመጣበትን መንገድ ከሚያመላክቱ ነገሮች ውስጥ እንደሆነ ነው እንጂ just ዓለም ባንክና World Bank ወይም እንደዚህ አይነት እንትን የለውም።
አዎ።
ማውራቱም እንትን ስለሌለው።
ለመሰለህ፣ ዓለም ባንክንና እነ IMF understand ስታደርግ you understand how the world works። ገብቶሃል? ለዓለም የምትሰራበት መንገድ ይገባል። ሀገራት መካከል ያለ relation፣ ዓለም ላይ ያለው የጂኦፖለቲክስ የኃይል አሰላለፍ የምትለው ነገር እውነት እኮ ነው። ለምሳሌ አንተ እነ አሜሪካ ዓለም ላይ እንደፈለገ እንዲሆኑ የሚያደርጋቸው አንዱ መንገድ ምንድን ነው ብትል ከበርካታ ሀገራት ጋር ያለው relation ነው። በቃ ወደደም ተጠላም እነዛ ሀገራት ለምን ብራዚል አትሆንም? ለምን ራሷ ቻይና አትሆንም? ከነዛ ሀገራት ጋር ያለው relation ነው ዋነኛ ዓለም ላይ ያላትን መሪነት አስጠብቃ ለመቀጠል እያስቻላት ያለው ነገር። እንደ ኢትዮጵያ ከዛ እንደ አፍሪካ ደግሞ ያሉ በርካታ ሀገራት ምንድን ነው አማራጫቸው? የኃይል አሰላለፍ እየተፈጠረ ነው እንላለን። አዲስ የኃይል አሰላለፍ ሊመጣ ነው፣ multipolar world የሚለው ሊመጣ ነው እንላለን። ከዛ እስኪ ምንድን ነው አማራጫቸው? አሁን ካሉበት ነባራዊ ሁኔታ መውጣት ይችላሉ? ከነ IMF የብድር ሰንሰለት ውስጥ ራሳቸውን ማስመለጥ ይችላሉ ወይ? ባያስመልጡ ምንድን ነው ሊሆኑ የሚችሉት? ይህን ነገር እኮ የግድ በቃ clear out ማድረግ ስለሚፈልግ ነው IMF እና World Bank ላይ በደንብ ማውራት የሚያስፈልገው። IMF እና World Bank ገንዘብ ይሰጡሃል፣ ምንም ጥያቄ የለውም። ግን አንድ መካድ የሌለበት ነገር የሰራባቸው አጋጣሚዎች አሉ። Inflation በመቀነስ ረገድ እነ ጋና እነ ኬንያ ላይ ተሳክቶ ያውቃል በመሳሰሉት ላይ። So አንዳንዴ እንትኑን የተጠያቂነቱን part ራሱ IMF ን World Bank ንም ጣታችን እንደምንቀስርባቸው at same time ደግሞ የተበደረችው ሀገር መንግስት መች መሰለ የሚበሉ እነሱ IMF እና World Bank የሚበሉ በቃ ደካማ የሆነ የኢኮኖሚ ባለሙያ ካለ ነው። አንድ ሀገር እንደ ሀገር ደካማ የሆነ የፖሊሲ ማለት አማካሪ የኢኮኖሚ ባለሙያዎች ምናምን ብዙ እዚህ ግባ የሚባል የሆነ ተጽዕኖ ከሌላቸው፣ እዚህ ግባ የሚባል ሚና ከሌላቸው በግንኙነቱ ላይ ወይም በ relation ኡ ላይ በቃ ለ IMF እና ለ World Bank በደንብ ትበላለህ ማለት ነው እንጂ IMF እና World Bank የገቡበት ሀገር ሁሉ ማለት ለምዕራቦቹ እኮ ያበድራሉ። ለምዕራቦቹ ዓለም ሀገራትም ብድር ይሰጣል። በተለያየ መንገድ አጋርነቶች ቀጥለዋል። ግን እነሱ ጋር ያለው Exactly እሱን ነው የምልህ።
በፈረንሳይ ላይ የተጀመረው
እነሱ ጋር ያለው ምንድን ነው? ከማንም በላይ ጠንካራ የሆነ በየሀገራት ውስጥ ምዕራብ ስለሆኑ ምናምን በሚል sense አይደለም። በየሀገራት ውስጥ እና አሜሪካን የመሰለ ሀገር፣ አሜሪካን የመሰለ ዓለም አቀፋዊ መሪ ነኝ ብሎ የሚያስብ ሀገር በፍጹም እንትና ፈረንሳይ እንትን ስለሆነች፣ ጀርመን ስለሆነች ምናምን ምናምን ብሎ compromise አያደርግልም። በቃ ንግድ ንግድ ነው፣ business is business አይደለም የሚባለው። ከዛ አንጻር የነዛ ምዕራባውያኖቹ ጋር ሲሆን work out አደረገ። ለምንድን ነው አፍሪካ ውስጥ ሲሆን work out የማያደርገው የሚለው ነገር ከተመለከትከው even እርዳታ ራሱ እርዳታ ከሁለተኛው ዓለም ጦርነት በኋላ the Marshall Plan ነው ምናምን ብለው የጀመሩት በምዕራብ አውሮፓ፣ በምስራቅ አውሮፓ ሀገራት አይደለ? እነዛ ሀገራት ላይ ሰርቷል እርዳታው። ምስራቅ አውሮፓ ሀገራት ላይ እርዳታው ተጨባጭ የሆነ ለውጥ አምጥቶላቸዋል። ኢትዮ ማለት አፍሪካ ላይ ሲመጣ ግን ለውጥ አላመጣም። ብድሩም ሌላ የሆነ ቦታ ሲሆን ይሰራል። ለችግሮቹ አንዳንዴ ጣታችንን እንደዚህ የሆነ መቀሰር ብቻ ገብቶሃል አይደለ? ራሳችንን ማየት አለብን፣ መሪዎቻችንን ማየት አለብን። አሁን በብዙ የአፍሪካ ሀገራት ላይ ለሚፈጠሩ ችግሮች IMF እና World Bank ነው ምናምን ብለህ በቃ ድምድም አድርገህ እነሱ ጋር አይደለም። ትልቅ contribution አላቸው፣ ምንም የማይካድ። የማንክደው እነ ሊቢያን የመሳሰሉትን ሀገራት እኮ ማየት መመልከት በጣም simple ነው። እሱ part ጠፍቶኝ አይደለም፣ የእነሱ ሚና ጠፍቶኝ አይደለም። ግን at the same time ደካማ የሆነ elite፣ ደካማ የሆነ leadership ያን አይነት ነባራዊ ሁኔታ ካለ ራሱ በሌላ ቋንቋ ለ IMF እና ለ World Bank ምሳ ለመሆን ራስን አመቻችተህ ሰጥተሃል ማለት ነው። የሚያመጡልህ ፖሊሲም ያንን ስለሆነ የሚያመጡልህን ፖሊሲ በጠንካራ የኢኮኖሚ ባለሙያዎች ሞግተህ፣ በጠንካራ አማራጭ መፍትሄ ይዘህ ብትሄድ እኮ ራሱ በጣም ውጤት ላታስመዘግብ የምትችልበት ነገር የለም። ለምሳሌ lately ኢትዮጵያ ከ IMF ያገኘችው ብድርን በተመለከተ ለምን ያክል ጊዜ ነው ክርክሮች፣ ድርድሮች ሲደረጉ የነበረው? ልክ እንደዚህ I don't know what's going to happen፣ ግን obviously it all depends አሁን ገንዘቡን ካገኘው በኋላ
በራስ ጥንካሬ ልክ እንትን ይላል።
አዎ፣ ምንድን ነው የሚሰራበት በዚህ ገንዘብ that matters እንጂ ገንዘቡን መስጠታቸው ብቻ አይደለም ችግሩ። በሚሰጠው ገንዘብ በራሱ ምንድን ነው የሚሰራው that matters። ስለዚህ የ IMF እና ምክንያቱም አለብድር መኖር አንችልም። ቅድም ስንገባ ያልኩ ለዚህ ነው። እኛ አፍሪካ ውስጥ ያለን ሀገር ያለ ብድር መኖር አንችልም። Capital deficiency አለብን፣ የካፒታል እጥረት አለብን። የምንፈልገውን መሰረተ ልማት ለመስራት፣ የምንፈልገውን ነገር achieve ለማድረግ፣ በቃ አንዲት እርምጃ እንኳን ለማድረግ የሚያስችል ካፒታል የለንም። Resource አለን፣ የሰው ኃይል አለን። ያ የሰው ኃይልና resource ኣችን ግን ወደ ካፒታል ተቀይሮ በ GDP ያችን ወደ cash አልተቀየረም። በሌላ ቋንቋ ያ የ cash ና የካፒታል እጥረት ካለብህ የግድ ብድር ያስፈልግሃል። ስለዚህ ከብድሩ አይደለም ሰማው ችግሩ፣ ተረዳኝ የምልህ ነገር አይደለ? ብድሩን እንዴት ነው የምጠቀመው? ብድሩን ምን ላይ ነው የምታውለው? ጦርነት ላይ ነው የምታውለው? Or ምን ላይ ነው የምታውለው? እንደዚህ አይነት ነጥቦች አብሮ ታሳቢ መደረግ አለባቸው ብዬ ስለማምን ነው። በንጽጽር ከተመለከትከውና እንደው የግድ በቃ እዚህ ጋር በጣም እንትን ማለት አለብን ካልከኝ ከነ ቻይናና ከነ IMF አንጻር ምን alternative ኦችን እናንሳቸው። ምንድን ነው አሁን እሺ የሚሻለው? በዚህ ደረጃ የብድር ጫና ውስጥ እና IMF እና World Bank አፍሪካን ጨምሮ በጣም Global South ላይ ያለን ሀገራትን በጣም እያስገቡ ነው። ምንድን ነው አማራጩ፣ alternatives የሚለውን ነገር ከተመለከትከው የመጀመሪያው ነገር የኛውን ሀሳብ አንድ የሆነ የምን የካሊፎርኒያ ዩኒቨርሲቲ የእንትን ሀሳብ እንትን ነው፣ ብቻ ረሳሁት ስሙን ይቅርታና፣ ግን የሚያቀርባቸው ምክር ሀሳቦች አሉ እንደ እንትን ብሎ አንደኛው capital sufficiency መሆን ነው ይላል። እንደነ አፍሪካ ውስጥ ያሉ ሀገራት ማለት እንደ አፍሪካ ውስጥ የአፍሪካ ሀገራት capital sufficiency ማለት ቅድም ችግራችን የ capital deficiency አይደለ፣ ካፒታል እጥረት መኖሩ። ስለዚህ እንዴት አድርገን በካፒታል ራሳችን እናሳድግ ሲባል የሚመከረው ነገር ምንድን ነው? እነዚህ multinational companies የሚባሉ አለ አይደለ? በዓለም ላይ በጣም giant የሆነ branch ያላቸው አፍሪካ ሀገር ውስጥም ያሉ፣ ኢትዮጵያ ውስጥ እንኳን ገና privatization በሩ እየተከፈተ ስለሆነ የሉም። ግን በሌሎች የአፍሪካ ሀገራት፣ በሌሎች የ Global South ሀገራት በጣም በርካታ ግዙፍ የሆኑ multinational company ዎች አሉና እነሱ ላይ ከፍተኛ ታክስ መጣል አለበት የሚል ምክር ሀሳብን ያቀርባል። በነገር ላይ የ Global South አባል ሀገራትም Global South በሚለው ውስጥ ያሉ ሀገራት በጋራ በመሆን ከፍተኛ የሆነ ታክስን በእነዚህ international multinational ኩባንያዎች ላይ መጣል በሚቻልበት ላይ ጥረት እያደረጉ ምክክር እያደረጉ ነው። መቼ ያደርጉታል? እንዴት ያደርጉታል? በጋራ ሆነው ለምሳሌ የአፍሪካ ሀገራት በጋራ ሆነው የነዚህ የአውሮፓውያኖቹን የምዕራቦቹን ግዙፍ የ multinational ኩባንያዎች ላይ ከበድ ያለ ካፒታል ታክስ ትጥልባቸዋል። የራስ ዜጋ ላይ ከምጥል ይልቅ የግብር ጫናውን ወደ እነዛ ተቋማት መውሰድ አንደኛው capital raise ለማድረግ፣ የ capital sufficiency ለመፍጠር ይሄኛው ምክር ሀሳብ ጥሩ ነው ይባላል። ሌላው regional currency ዶላር እንግዲህ ወደ ብሪክስ ሀሳብ ልንሄድ ነው። ያው መነሻችን የቻይና አፍሪካ ጉባኤ አይደለ? የ regional currency ዶላርን አሁን ያለብን ብድር በዶላር ነው። በነገር ላይ ኢትዮጵያ ያለባት ብድር በዶላር ነው። So በዓለም አቀፍ ገበያ እንቅስቃሴ ላይ አንደኛው ችግር የሚፈጥርብን እንደፈለገ እንዳትንቀሳቀስ ይህን አይነት ብድር ስላለብን ዓለም አቀፍ የዋጋ እንትን ላይ define currency ን define ያደርገዋል፣ like እኛ ጋር እንደሆነው ለምሳሌ። ስለዚህ የአማራጭ የሆነ currency ከዶላር ውጪ መገበያየት የሚቻልበትን currency ብለው አሁን ይኸው የ Global South አባል ሀገራት የሚያደርጉት ጥረት አለ። እንግዲህ ይሳካም አይሳካም ብቻ እንደ አማራጭ ምን ሊኖር ይችላል ከሚለው
ቻይና፣ ሩሲያ፣ ኢራን ጥሩ ማሳያ ናቸው።
በዚህ ረገድ በጣም አዎ። ሌላኛው ቅድም አንተ ስታነሳው የነበረው World Bank እንላለን አይደል? World Bank ብለን የምንጠራው እና አሜሪካ ይጠቀሙበታል የምንለውን World Bank የሚመጥን የሚተካ ሌላ አማራጭ World Bank ቢኖር ብለህ አስበው። ለምሳሌ እነዚህ የብሪክስ አባል ሀገራት SK BRICS ምናምን የሚባል ሻንጋይ ውስጥ መቀመጫውን ያደረገ እንትን አላቸው። የዓለም ባንክ ልክ እንደ ዓለም ባንክ ነው የሚያገለግል ተቋም አላቸው እና ልክ እንደዛ አይነት በነገር ላይ እኮ World Bank ም ሆነ IMF ም ሲመሰረቱ እኮ በወረቀት ደረጃ የተመሰረቱበትን ሀሳብ ግቡን መነሻውን ስትመለከተው እኮ በጣም እኮ ልብ የሚያርስ፣ ልብ የሚሞላ፣ በዓለም ድህነትን ለመቅረፍ የሚያስችል አይነት ነገር ነበር። ችግሩ ምንድነው? አሜሪካና the Europeans involve እና የ geopolitical posturing ላይ ለመጠቀም ስትራቴጂ አድርጎት፣ መንገድ አድርጎት አለ World Bank መመስረታቸው አይደለም ችግሩ፣ መጠቀሚያ መሆናቸው ነው። ስለዚህ እነሱ ያጠፉትን ነገር እንሰራለን ብለው IMF ም ሆነ World Bank ያልሰሩትን ነገር ሊሰራ የሚችል አማራጭ ሆነ እንደ World Bank አይነት፣ እንግዲህ እነ ብሪክስ የጀመሩትን ከተሳካ አሳየው፣ ሌላም ብቻ ግን እንደዚህ እንደዚህ አይነት አማራጮች ይፈልጋል። ስለዚህ በዚህ ሂደት ውስጥ እነ ቻይና የሚኖራቸው ሚና ምንድን ነው? IMF እና World Bank በመተካት ረገድ ምንድን ነው? የማይተካ ሚና ነው ያላቸው፣ ምንም ጥያቄ የለውም። ዓለም ላይ ያለውን problem በመቅረፍ ረገድ ብቻ ሳይሆን እነሱ እነ ቻይና እንደ አበዳሪ ሆኖ ሊመጡም ይችላሉ፣ እንደ አጋር ሆኖ ሊመጡ ይችላሉ። የመሳሰሉት ነገሮች። ለምሳሌ በኮቪድ ወረርሽኝ በኋላ፣ ከኮቪድ በኋላ በነበረው ወረርሽኝ እኮ በዓለም ላይ የብድር ስረዛ በማድረግ ረገድ ተጠቃሽ ከነበሩ ሀገራት መካከል እኮ ቻይና ነበረች የምታነሳት። ከነ IMF ከነ World Bank የበለጠ ብድር የሰረዘችው ቻይና ነች። ለኢትዮጵያ ጨምሮ ለበርካታ ሀገራት ምንም የማይካድ ነገር ነው። ወደፊትም ቢሆን የምታከናውናቸው ግንኙነቶች እንዲሁ። ችግሩ መሰለ ቻይና ላይ በቃ ሁሌ የሚያናደኝ ብዙ ነገር ሆኖ አምባገነንም ከሆንክ ብድር ይሰጣል። በቃ በግልጽ ቋንቋ ለምንድን ነው አሁን ከቻይና ጋር ችግር ምንድን ነው ብትለኝ፣ እነዛ ሀገራት ላይ አምባገነን መሪ ያለበት ሀገር ላይ ገንዘብ ሲሰጠው ምንድን ነው የሚያደርግበት? ጦር መሳሪያ ነው የሚገዛበት አይደል? ልክ እንደዚህ አይነት ነገሮችን በተመለከተ የ surveillance መንገዱ ራሱ አሁን IMF ኦች ምንም እንኳን የሆነ ዓላማው ግልጽ እንደሆነ ብናቅም ግን surveillance ብለው ማለት በደንብ አገርን ለማዳከም እንደሚጠቀሙበት ብናቅም surveillance ብለው የሰጡ ገንዘብ ምን ላይ እየዋለ እንደሆነ check ለማድረግ ምናምን ይሞክራሉ። የቻይናዎቹ በዚህ ረገድ ክፍተት አለበት በጣም። So የተሰጠህን ገንዘብ ለጦር መሳሪያ መግዣ፣ ምክንያቱም በውስጥ በአንዲት ሀገር የውስጥ ጉዳይ ጣልቃ አንገባም የሚለው principle ኣቸው አለ። እነዚህ እነዚህ problem ኦች አሉበት እንጂ እንደ አማራጭ ወይም ደግሞ የተሻለ የግድ ንገረኝ ካልከኝ ባልል ጥሩ ነው ወይም ደስ ይለኛል። ግን የግድ ከቻይና እና ከ IMF የተሻለ የብድር option ወይም ደግሞ ታማኝ የብድር አማራጭ ሊሆን የሚችለው ማን ነው ብትለኝ ቻይና ነው የምልህ። With all that ከነ ችግሮቹ ማለት
ያልከው ሀሳብ ላይ ይሄኛው ከ debt ጋር በተገናኘ ወይም ደግሞ ከብድር ጋር trap ከመደረግ ጋር በተገናኘ እንዳልከው ግን ብድሩ የት ላይ ምን ላይ ነው የሚውለው አይነት ነገር ወይም ገንዘቡ የት ላይ ነው የሚውለው የሚለው ነገር ነው matter የሚያደርገው። አፍሪካ ውስጥ ዝም ብለህ ስትመለከተው ያለውን ነገር አብዛኛው ያልተረጋጋ አይነት ነገር ትመለከታለህ እና ከዛ አንጻር ነው። ነገር ግን አሁን እነዚህ አሁን ቅድም አምባገነን ብለህ ያነሳቸው ችግሩ አምባገነን የሚሆነው ለአሜሪካ መቼ ነው? ለነ ቻይና መቼ ነው? የቻይና እኮ ይሻላል። ሁሉም ወይ አምባገነን ነህ ወይ ዴሞክራት ነህ፣ ችግር የለውም። ሁሉም ወዳጅ ሀገር ነው ብለህ ኢንቨስትመንትን ወይንም ደግሞ economically ያሉ ነገሮችን አጠናክረህ ትሄዳለህ።
በቻይና ያለን አቋም በጣም
Bilateral አሀ IMF እና World Bank ታዲያ የ Western የግንዛቤ ልክ እስከሆኑ ድረስ መቀበል አለ።
እኔ እነሱን አልደግፋቸውም።
ለቻይና ያለው አቋም አይደለም። አሁን ለምሳሌ እሺ ኪም ጆንግ ለምንድን ነው አምባገነን የሆኑት የተባሉት? ይታወቃል።
ሰሜን ኮሪያ ደቡብ ኮሪያና እንደዚህ ያስቀምጠ you can see the difference።
ያ ግን አምባገነን የሚባለው ከምን ከምን የመጣ ነው? ለምሳሌ አሁን
World Bank ስላለው ምናምን ሳይሆን the difference።
ለምንድን ነው እዚህ የሆነው? እነ ሰሜን ኮሪያ ለምንድን ነው የተዳከሙት? እነ ዓለም ባንክና እነ World Bank እኮ በአሜሪካ ፖሊሲ ልክ እየሰሩ ያቺ ሀገር በምትፈልገው ልክ ዲፕሎማሲዋን ከሌሎች ሀገራት ጋር እንዳትሰራ ስላደረጓት ነው አይደል? አፍነው ይዞ ነው እኮ፣ መንቀሳቀሻ ስላሳጧት እኮ ነው። እነሱ ጋር ቢሰሩስ ኖሮ የአሁኗ ሰሜን ኮሪያ እንዲህ የአሁኗ ሰሜን ኮሪያ መሆን ትችላለች? አትችልም። አምባገነን የሚለው ስያሜ፣ ይሄ dictatorship የሚሰጠው ስያሜ፣ ለምሳሌ ሌላውን የ LGBTQ ጉዳይ ይነሳል፣ የአሜሪካ ምርጫ ይነሳል፣ አፍሪካ ውስጥ ምርጫ፣ እነሱ የሚፈልጉት መሪ እስካልመጣ ድረስ የሚመጣው ሰው አመፅ ያስነሱበታል። ብድር ይቆማል፣ እነ World Bank ያቆማሉ በእነ አሜሪካ ትእዛዝ አማካኝነት። ይሄ ለምንድን ነው የሚሆነው? ለምሳሌ አሁን እነ ታንዛኒያ አካባቢ ላይ የዚህ LGBTQ የሚባለው አይነት ነገር አንቀበልም የሚል ጉዳይ ሲነሳ ቀጥታ involve አረጉ እነ World Bank እና IMF። ስለዚህ ምንድን ነው ይሄ አምባገነን የሚለውም ሀሳብ ዝም ብለህ ስትመለከተው ራሳቸው በሚሰጡት definition እና በማይሰጡት definition። ስለዚህ አሉ እኮ አሁን ፑቲን አምባገነን
ናቸው። የአምባገነን definition ላይ የምንስማማባቸው መሪዎች የሉም እያልኩኝ ነው ዓለም ላይ?
አሉ። Obviously በምርጫ አለማመንም እኮ የአምባገነንነት ነው፣ ምንም እኮ ጥያቄ የለውም። ግን እነሱ አምባገነን ብለው የሚሰጧቸው
By definition።
እሱ ግልጽ እኮ ነው። ይሄ ምንም እኮ እንትን የለ። አምባገነን ማለት በምርጫ አለማመን ራሱ በቃ አምባገነንነት ነው። ምርጫ እንደው ለስሙም ቢሆን ማድረግ ይጠበቅብሃል። ግን እንደምታስበው ብቻ አይደሉም ነው። ይሄ ቅድም ያነሳሁልህ ገመድ ነው። በቃ በሚፈልጉት ልክ ገመዱ ይለቀቅልሃል። መሄድ እስከቻልክ ድረስ ትሄዳለህ። በእነሱ ልክ፣ በእነሱ ፍላጎት ፖሊሲ አፈጻጸም ልክ መንቀሳቀስ ከቻልክ ይለቋል። Anywhere ልትሄድ ትችላለህ። ካልፈለጉ ግን እዛው 1 ሴንቲሜትር ሳትሄድ ይጥሉሃል ነው። That's why አሁን እስኪ ዝም ብለህ ተመልከታቸው። እዚህ ሳህል ቀጠና ያሉ ሀገራት ሶስቱ እነ ማሊ፣ ቡርኪና ፋሶና መፈንቅለ መንግስት ያ ኒጀር፣ እነሱን ዝም ብለህ ተመልከታቸው። ከቻይናና ከሩሲያ ጋር የፖለቲካዊ ግንኙነት አላቸው። የተለያዩ ስራዎችን ይሰራሉ። ስለዚህ ሺ ጂንፒንግ ለኒጀሩ ወታደራዊ መንግስት ብድር ይሰጣል፣ ችግር የለውም። በቃ በዴሞክራሲያዊ መንገድ የተመረጡት ደግሞ የየትኛውም ሀገር የምስራቅ አፍሪካ ልትወስድ ትችላለህ፣ የእኛንም ልትመርጥ ልትል ትችላለህ፣ ወይም ደግሞ የደቡብ አፍሪካውን እንደው ብትወስድ ለእነሱም ይሰጣሉ ሺ ጂንፒንግ ለሁለቱም። አሜሪካ ግን ለዚህ ሶስቱ አካባቢ ሳህል ቀጠና አካባቢ ላሉ ሀገራት አትሰጥም። የማትሰጥበት ምክንያት ምንድን ነው? ከዚህ ቀደም እኮ jihadist movement የሚባሉ የአሸባሪ ጥቃቶችን ለመመከት ብለው ገቡ። ፈረንሳይም አሜሪካም እነ ጀርመን ጭምር ሳህል ቀጠናን ሲያተራምሱ ሲያተራምሱ ምንም ሳይሰሩ መንግስት እስከ መገልበጥ ድረስ የተደረሰበት ደረጃ ላይ ደረሰ። አሁን መጡ እነዚህ ወታደሮች። እነዚህ ወታደሮች አሁንም ቻይና ገንዘብ ትሰጣቸዋለች፣ አሜሪካ አቁማለች። ከዚህ በፊት ምን ስታደርግ ነበር አሜሪካ እዛ ቀጠና ላይ የሚለውን ሀሳብ ታነሳለህ። By default የአምባገነን የሚለው ትርጓሜ ዓለም አቀፍ trend ነው። በ UN ም ያለ በምንም ያለ ነው፣ ያስማማናል። UN ራሱ እንዴት ነው የሚንቀሳቀሰው የሚሰራው የሚለው ነገር አንቶኒዮ ጉተሬዝ ነበሩ አለ ከአፍሪካ ቻይና ጉባኤ ላይ፣ የትኛውም ጉባኤ ላይ አፍሪካ ህብረትም ሲሰበሰብ እዚህ አዲስ አበባ ላይ መጥተው ታዝበው ይሄዳሉ። እኔ recommend እንትን ምንድን ነው presentation ያለባቸው እኮ ነው የሚመስሉት። ሁሉን ነገር ሰምተው ከሄዱ በኋላ ጉዳዮችን አብሮ የመቃኘት አይነት ነገር ይኖራልና እኔ የነ ሺ ጂንፒንግ ለ dictator ም ሆነ ለዴሞክራት ሀገር ፕሬዚዳንትም ሆነ ምንም የሚሰጡት ብድር ከሀገር አይነት concept ብቻ የሚታይ ይመስለኛል። Because እነ World Bank እኛን ካልመሰልክ ስለዚህ ብድር ሊሰጥ አይገባም አይነት አካሄድ ስላላቸው ነው። That's why እንደዚህ እንደዚህ አይነት እንቅስቃሴዎች አንድ ላይ ሲዳመሩ የሆነ አዲስ ዓለም ስርዓትን ቅድም ያነሳናቸው እንደነ ብሪክስ ወይም ይሄ Global South የሚባለው ኃይል እየጠነከረ ከሄደ የሆነ ኃይል ሊፈጥር ይችላል የሚለውን ግንዛቤ
Definitely ግን ቻይና ምን ይጠበቅባታል? ይህን በማድረግ ረገድ ያው የእንትናን እና IMF World Bank የያዙትን መሙላት አለባት። አሁን አገራት ከቻይናና ማለት ከ IMF እና ከ World Bank ገሸሽ ሲሉ ወይም ፊታቸውን ሲያዞሩ የሚፈጠር ክፍተት አለ። ምክንያቱም ብድር ቅድም መነሻችን ላይ እንዳልኩ የግድ ያስፈልጋልና ያ የሚያስፈልገውን ነገር ለመሙላት ready መሆን አለባት። ለምሳሌ በዚህ በ IMF ራሱ በ leadership ኡ ላይ ያለውን ውክልና በተመለከተ፣ በተባበሩት መንግስታት ድርጅት ውስጥ ያለውን ውክልና በተመለከተ እዛ ጋ ነው አሁን የእንትኑ ጉዳይ የ multipolar ወይም ደግሞ የብዙ ላይ ሀያል ሀገራት የመሪነትን ጉዳይ ሄዶ ሄዶ የተባበሩት መንግስታት ድርጅት ላይ ነው የምትመለከተው። በተባበሩት መንግስታት ድርጅት የ Global Assembly ና የ NSC ላይ በሚመጡ ለውጦች ላይ ነው የምንመለከተውና እና IMF ላይም ለውጥ የምናይ ከሆነ፣ World Bank ላይም ለውጥ የምናይ ከሆነ አናይም። Obviously ሄዶ ሄዶ ምን ላይ ነው የሚያመጣው? General picture ኡ United Nation ላይ ነው የሚያመጣው እና እዛ ጋር ድምፅን በድምፅ የመሻር መብቱ፣ ለምሳሌ አሜሪካ ድምፅ በድምፅ የመሻር መብት ያላትን ያክል ሌሎች ሀገራት ቢጠቃለሉ አምስት ከአምስት በተጨማሪ የሆነ ቢጨመር ቁጥራቸው ነገር ገብቷል አይደል? So በዓለም ላይ የነ ቻይና ከፍ እያለ የመምጣት ጉዳይ መልካም ሆኖ ግን ከነሱ ደግሞ በጣም ትልቅ የሚጠበቀው ነገር ሊፈጠር የሚችለውን ክፍተት፣ በ IMF እና World Bank የሚፈጠረውን ክፍተት ለመሙላት በጣም ready መሆን አለባቸው። አዎ፣ ሌላኛው ነገር እንትኑ ጉዳዩ መኖር ያለበት፣ የመጨረሻ ሀሳቤ ነው። ጉዳዩ መኖር ያለበት ለዛች ሀገር ውድቀት፣ ለዛች ሀገር ስኬት መነሳት ካለበት የመጀመሪያ የሚነሳው ሀገሪቱን የሚመራው ሰው ነው፣ leadership ነው። So ለምሳሌ ደቡብ አፍሪካና ደቡብ ኮሪያና ሰሜን ኮሪያን አንስታል ቅድም አይደለ? ደቡብ ኮሪያ ታውቀው ነው፣ ከዚህ ጦርነቱ በኋላ ፊቷን ወደ ምዕራቡ አዞረች፣ ከእሱ ጋር ተስማማች። አሁን የምናየት level ላይ ደረሰች። ሰሜን ኮሪያም ደግሞ በመረጠችው ምርጫ እዚህ ቦታ ላይ ደርሳለች። የሚመረጠው ምርጫ at end of the day እንደ ደቡብ ኮሪያም ያደርጋል፣ እንደ ሰሜን ኮሪያም ያደርጋል የሚመረጠው ምርጫ።
ምርጫው ምንድን ነው ማለት የት ያዋጣኛል
ከ Western ኡ ጋር መስራት ነው። ከ Western ኡ ጋር መስራት።
ከ Western ኡ ጋር ሳይሆን ከቻይናም ጋር እኮ ሄደ። አሁን የቻይና አዲስ ስለሆነ እኮ ነው። እነዚህኞቹ ከሁለተኛ ዓለም ጦርነት በኋላ መጥተውበታል። የቻይና ገና emerging ነው። Emerging ስለሆነ ውጤቱ መልካም ይሁን መጥፎ ይሁን አላየነውም። ቻይና ጋር ተባብሮ ለምሳሌ እስኪ ዓለም ላይ ከቻይና ጋር ተባብሮ አጋር ሆኖ እድገትን አሳካ ብለህ የምትገልጸው ሀገር እኮ እስቲ
አይ፣ አፍሪካ ውስጥ ይሄ ቶቶ ይሄ express way ዎቹ ምናምን የባቡር ሀዲዱ ምን ስትመለከት እኮ China is not only
ምንም ኢትዮጵያ ውስጥ እኮ ብዙ ነገር እኮ ላሳይ ይችላሉ። ብዙ ስኬቶች የእኔ point ግን ምን መሰለህ፣ አሁን ደቡብ ኮሪያ ያለችበት ስልህ Western ኡን በመምረጥ sense አይደለም።
Yeah፣ እሱን ነው የምልህ።
ቻይናንም ከመረጥን እንምረጥ፣ ምዕራቡንም ከመረጥን እንምረጥ። ሄዶ ሄዶ ግን የሚያመጣልን ውጤት እድገት ነው የሚለውን ጉዳይ እርግጠኛ መሆን አለብን። ተረድተኛል? ከቻይና ጋር አብሮ መስራት የሚያዋጣን ከሆነ ያዋጣን፣ እንቀጥልበት። ከቻይና ጋር በመስራት ሂደት ግን ዋጋ የምንከፍል ከሆነ I would rather choose the West። ገብቶሃል አይደል? ከሆኑ ዓመታት በፊት ኢትዮጵያ ውስጥ ጦርነቱ እንዴት ነበር የተጀመረው፣ በምን ነበር የተጀመረው ምናምን connect the dots። 2020 አካባቢ ላይ IMF እና ኢትዮጵያ ምን አይነት relation ነበራቸው? ግን ለመለስ ብል ታሪካዊ ሁነቱን ተመልከተው። I mean ሌላ topic of discussion ነው። ግን I still choose እድገት የሚለውን ነገር፣ ሰላም የሚለውን ነገር። ተረዳኝ አይደለ? ለእነዚህኞቹ በጣም አስቀያሚው part እንግዲህ ወደድንም ጠላንም ዓለምን ይመረው የለ፣ በጣም አስቀያሚው part they have a power to destroy you። እሱን ፈርተን እንላለን፣ ሌላ point ነው፣ አንልም ብዬ አስባለሁ። ገና ለገና destruction ወይም ችግር ምናምን ተፈርቶ፣ ህልም ተፈርቶ ሳይተኛ አታድርም እንደሚባለው። ግን መርሳት የለብንም። King makers ናቸው እና IMF እና World Bank king makers ናቸው። ቻይና አሁን እዛ level ላይ ደርሳለች ወይ ሌላ ጥያቄ ነው። እነዚህን ነገሮች ታሳቢ አድርጎ ኢትዮጵያ ሰሞኑን ወደ ግራም ወደ ቀኝም ባለማለት ትታወቃለች። በውጭ ዲፕሎማሲዋ ላይ መሀል ላይ በመቆም ትታወቃለች። Which is ኢትዮጵያ የተሻለ ነገር። ከዛ ውጭ ግን ወደ አንዱ ባዘነበልክ ቁጥር ሁልጊዜ በተቃራኒ አቅጣጫ የሆነ reaction ይኖራል።
እሱን ነበር ላነሳልኝ የነበረው። እንደ ኢትዮጵያ ያለ ሀገር ግራም ቀኝም ማየት ነው የሚፈልገው። ይሄኛው ዲፕሎማሲ ያዋጣል። ከፍ ካለው ጋር አብረህ ትሄዳለህ፣ ችግር የለውም። ቻይና እንዳልከው እምነት አጥልባትም። Emerging power ነች ገና። ቅድም ያነሳው የነ World Bank ን የነ IMF ን የሚሞሉልን ክፍተት የምጎርሳቸውን ነገሮች at least መሙላት መቻል አለባት ነው። ግን በዚህኛው ደግሞ የምንለያየው እኔ በኢንቨስትመንት ስምም ቢሆን invest እየተደረገልህ ስራዎች እየተሰሩ በልማት ስም የሆነ ቦታ ትደርሳለህ። ቻይና ያለችበት መንገድ ነው አሁን እና IMF ደግሞ ፖሊሲ ብለው የሆነ ቦታ ላይ ያስቀምጡሃል። Difference ኣችን እዚህ ላይ ነው እንጂ ቻይናን ተማምነ emerging power ናት፣ ለራሷ ገና ብዙ በማደግ ላይ ያለች ሀገር እኮ ናት አይደል? ብዙ ነገር እንትን ይላታል። ትልልቅ ዓለም አቀፍ ተቋማት አሉ ተሰፍቶ የተቀመጡ በና አሜሪካ ልክ West የሚመራው ዓለም እስከሆነ ድረስ በዛ ልክ መሄድን የሚጠይቅ አቅም ይፈልጋል። ይህን ጉዳይ እንግዳም ይዘን በስፋት ልናየው እንችላለን። Yeah, right, thank you። የዛሬውን በዚህ እናጠናቅቅ። እሺ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።